አለን አለን። 4 ሰዓት ከመንሳሬ ተረከብን። ሞንታዣችንን ሰማን። ሙዚቃ ግብዣችንን ወደ ላቦኒታ ወደ ማዶና ወሰድን። ከዛም የአጋሮቻችን መልእክት ሰማን። ታላቅ የኢትዮጵያ መድን ድርጅት፣ አቢሲኒያ ባንክ፣ ዲሰንት ሬዲሜድ ኮንክሪት፣ ካቮድ ኮሜርሻል፣ ሶቤክ ነገ ይመረቃል። አዲስ ፊልም ነው በብሔራዊ ቲያትር፣ ሳፋሪኮም ኢትዮጵያ፣ ባቢ፣ ፊፋ Club World Cup final ዶናልድ ትራምፕ ዛሬ ይገኛሉ ከኒውዮርክ። ዲኤስቲቪ በተለይ ካርዶ ሞልቷል። የዓለም ክለቦች ዋንጫ ቼልሲ ወይስ ምርጡ ፔዤ በዲኤስቲቪ ማየት ይቻላል። እንደዚሁም ታላቁ ሩጫ በኢትዮጵያ ስፖንሰሮቻችን ናቸው። ኋላ ላይ መልእክቶቻቸውን ዘርዘር አድርገን ወደ እናንተ እናደርሳለን። ከስፖንሰሮቻችንና ከተወሰኑ ማስታወቂያዎች ጎን ለጎን ወደ ዩናይትድ አቅንተን የመጣ ነው። ዛሬ በዶክመንተሪ አድርጎልናል ፍቅር ይልቃል። 2005 ተረከቡት። ስሙን አስይዘው ከባንክ በብድር ወሰዱት። ዩናይትድ እንደቆመ አለ የጨረሰው ክለብ ነው ማንቸስተር ዩናይትድ። ዩናይትድ የግሌዘሮች መቀለጃው፣ ከግሌዘሮች ጋር ማንቸስተር ዩናይትድ እንደሞተ በደጋፊዎቹ ልብ ውስጥ የቀረው ክለብ ነው። ማንቸስተር ዩናይትድ ምን ያልሆነው ነገር አለ ከግሌዘሮች ጋር 20 ዓመታት ደፍነዋል። 2005 በ800 ሚሊዮን ፓውንድ ነው የጠቀለሉት። ከባንክ ተበድረው ነው በነገራችን ላይ ስሙን አስይዘው ማለት ነው። በኦልትራፎርድ ጓሮ በር ገቡ። ዩናይትድ አሁን ኦልትራፎርድ Theatre of Dreams ህልሞቹ ላ እውን የሚሆኑበት ክለብ ወደ ቅዠት ተቀይረውበት ከደጋፊዎቹ ጋር እየተንገላታ በማዕበሉ አለ። ክለባችንን ልቀቁልን። እልፍ ተቃውሞዎች anti Glazers ቢቀጥሉም ትርፍ ነው። Commercial ክለብ ነው። አሁን ንግድ ነው። እግር ኳስ ክለብነቱን ትቷል። እግር ኳስ ተሽጧል ከተባለ ማሳያው ማንቸስተር ዩናይትድ ነው። ይህ ደጋግሞ በብዙ ትንታኔዎች በብዙ ሀሳቦች ተነግረዋል። አምና መውረድ ነበር የቀረው። ዘንድሮ ማንቸስተር ዩናይትድ አይገዛም አይሸጥም። ማቲያስ ኩናን አስፈርሟል። ከአንድ ወር በኋላ ሊጉ ይጀምራል። 40 ምናምን ቀናት ለምቤሞ ዝውውር ይደራደራል። የማንቸስተር ዩናይትድ ቀለም ይህንን ይመስላል። በተለይ ግሌዘሮች 20 ዓመት መሙላቱን ተከትሎ የማንቸስተር ዩናይትድ ፈተና ናቸው። አግተው ይዘውታል። ፕሮግራሙ በደንብ አፍ አውጥቶ ይናገራል። በነገራችን ላይ ፍቅር ይልቃል ዩቲዩብ ቻናል ላይ እንደዚሁ ተጭኗል። በዶክመንተሪ መልክ የማንቸስተር ዩናይትድ ውድቀት ካልገባችሁ መከታተል ይቻላል ለማለት ፈልጌ ነው። ኋላ ላይ በደንብ ሀሳብ እንሰጥበታለን። በተለይ ዩናይትድ የግሌዘሮች መቀለጃው ነው። ኤፍሬም የማነ Official ላይ በዚህ ሰዓት የቀጥታ ስርጭት እያከናወንን እንገኛለን። በመላው ዓለም የቀጥታ ስርጭት አለን። በዲጂታል ሚዲያዎቻችን ላይ like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከእኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችን እናስተላልፋለን። ቆንጂት መንገሻ ቆንጆ ከእኛ ጋር እስከ 6 አብራን ትቆያለች። አበይት ጉዳዮች እናነሳለን። ምርጡ ፔዤ፣ ፔዤ classic እንላለን። የፓሪዚያኑ የኩራት ምንጭ ነው። ማን እንደ ፔዤ። ምስጋና ለጀኔራሉ ሉዊስ ኤንሪኬ ይግባና በ4-3-3 በጣም በተለያዩ የጨዋታ ቅርጾች እውነተኛው የዘመናዊ እግር ኳስ የታክቲክ ሊቅ መሆኑን ደግሞ ደጋግሞ እያሳየን ይገኛል። ፔዤ ሌላው ማራኪ ፕሮግራማችን ነው። ትሪቡን የማይነካቸው ነገሮች የሉም። ሲቲን ቀጥቷል፣ ሊቨርፑልን ዘርሯል፣ ቪላን አንበርክኳል፣ አርሰናልን ገንድሷል፣ ኢንተርን አዋርዷል፣ ማድሪድን ፎጣ አስጥሏል፣ አትሌቲኮና ባየር ሙኒክንም ረቷል። የገጠሙት ላይ ሁሉ አራት አምስት ጎሎች ማግባት ብርቁ አይደለም። ማሸነፍ ብቻ ሳይሆን ተጋጣሚዎቹን በላቀ የጨዋታ ቅኝት ውሃ ውሃ ያሰኛል። የቀመሩ መነሻ ኤንሪኬ ነው። ሀሳቡ በነፃነት ከፓሪዚያኑ መንደር እንዲፈስ ፈቃጁ ደግሞ ቢሊዮነሩ ናስር አልካሊፋ ናቸው። ለህይወት መጠሪያዎች የጸናው፣ በተለይ ደግሞ ለህይወቱ መከራዎች ሁሉ በጣም የጸናው የትንሿ ዛና አባት ኤንሪኬ የፔዤን ህይወት እስከ መጨረሻው የቀየረው የታክቲክ ሊቅ ነው። የወቅቱ የዓለም እግር ኳስ ፊት አውራሪው አሰልጣኝ ነው። ምርጡም ኮከብ ነው። እነ ቪቲኒያ፣ ዱዌ፣ ዴምቤሌ፣ ሐኪሚ፣ ሜንዴዝ፣ ጃኦ ኔቬስ፣ ፋቢያን ሩይዝ፣ ክራቫ የመሳሰሉ ኮከቦች የነገሱበት የፓሪዚያኑ ድንቅ ቡድንን በ2 ዓመት ቀምሮ የፈጠረውም ምርጡ አሰልጣኝ ነው። ማርካ ባለንዶር የቪቲኒያ አይደለም፣ ባለንዶር የዴምቤሌ አይደለም፣ ባለንዶር የላሚን ያማል አይደለም። ባለንዶሩን ለሉዊስ ኤንሪኬ ወርቅ ኳሱን ስጡት። እርሱ ምርጡ ምርጡ አሰልጣኝ ነው፣ እግር ኳስንና ከፍታውን ከተወዳጅነት ጋር ያሳየን ብሏል። እውነቱን ነው። Merci beaucoup, merci beaucoup በ French በተለይ ደግሞ እናመሰግናለን ሉዊስ ኤንሪኬ። የፔዤ ደጋፊዎች እውነተኛው አሁን መገለጫ ሆኗል። ከጂጂ ቡፎን አልጋውራሽ ከዶናሩማ አንስቶ በግብ ጠባቂነት፣ በተከላካይነት፣ በአማካይነት፣ በአጥቂነት በጣም የተሟላው አማራጩ በጣም ሰፊ የሆነው ፔዤ በደንብ እያየን እንገኛለን። ፓሪስ ሴን ዠርሜንን በኮከቦች ገጻችን የምናነሳው ይሆናል። በዚህ ሰዓት እግር ኳስ ቡድን ሲሆን ፔዤን ይመስላል። የእግር ኳስ ጨዋታ በአንድነት ሲቀሸርም መልኩ የፔዤ ነው። በጋራ መጫወት፣ በጋራ መንቀሳቀስ፣ በጋራ መፋለም፣ ሁሉም ያገባል፣ ሁሉም ይከላከላል፣ ሁሉም ፕሬስ ያደርጋል። እንደ ሜዳው department የኮከቦቹ ሚና ሁሉም ኳስ አቀባይ ነው፣ ሁሉም dominate ያደርጋል። አንድ ተጫዋች ብቻውን 40 ጎል ከሚያስቆጥሩልኝ አራት ተጫዋቾቼ በየፊናቸው 12 12 ጎሎች ቢያስቆጥሩልኝ እመርጣለሁ ብሏል። ይህንን በደንብ በ2 ዓመታት ውስጥ በፔዤ ሰርቶ አሳይቶናል። ኪሊያን ምባፔን በነፃ ለሪያል ማድሪድ ጭምር ሰጥቶ ፓሪስ ሴን ጀርሜንን እንመለከታለን። ከሚስተር ቼልሲ ምሽት 4 ሰዓት ላይ የሚኖረው ጨዋታ ይጠበቃል። ቼልሲ በተለይ ምርጡ ፔዤን ምን ሊያደርግ ይችላል? በ90 ደቂቃ ፉክክር ዶናልድ ትራምፕስ በተለይ በዚህ ጨዋታ ላይ ምን አይነት reaction ይኖራቸዋል? የሚጠበቀው ጉዳይ ነው። በደንብ እናነሳዋለን። አርሰናል የቼልሲ ደካሞች ማረፊያው ነው። ይሄ በደንብ ደጋግሞ ታይቷል። ከመድፉ መንደር ቼልሲ በተለይ ደግሞ ለአርሰናል የቼልሲ trash ኦቹን ማረፊያው North London forever ሆኗል ይላሉ በርካቶች። ማዱኬ ቀጣዩ የአርሰናል ኮከብ እንደሚሆን ይጠበቃል። ኬፓ ፈርሟል፣ የቼልሲ ነበረ። ካይ ሃቨርትስ፣ ዴቪድ ሉዊዝ እንደዚሁም ደግሞ በቤናዩንን ጨምሮ እነ ዲያራ፣ ዊሊያም፣ ዴቪድ ሉዊዝ፣ ጆርጊኒዮ የመሳሰሉ ኮከቦች ይጠቀሳሉ። ቼልሲ የማይፈልጋቸውን ኮከቦች ለአርሰናል ይሸጣል። ራሂም ስተርሊንግን ሳንረሳ ማለት ነው። ሁልጊዜ መድፉ የቼልሲ ደካሞች ማረፊያ ይሆናል የሚለው ብዙ ሀሳቦች እየተሰጡበት ነው። ማዱኬ ግን ለእኔ በእነዚህ በተጫዋቾች ልክ ደረጃ በጣም በጣም የተገፋው አይነት ተጫዋች በነ ስተርሊንግ level አይደለም፣ የተሻለ ስራ ለመስራት አቅም እንዳለው ይሰማኛል። በእርግጥ ጓያከረስን ጨምሮ እነ ሮድሪጎን የመሳሰሉ ተጫዋቾችን አርሰናል ይፈልጋል። እየሄደ የቼልሲ trash ኦችን የሚሰበስበው ለምንድን ነው የሚለው ብዙ ጥያቄ ያስነሳል። ከባልደረባዬ ፍቅር ይልቃል ጋር እንመለከተዋለን። ከዛ ውጪ ዩናይትድ የግሌዘሮች መቀለጃ እንላለን። ታላቁ የኢትዮጵያ መድን ድርጅት አስተማማኝ አጋሮ ነው። ከ50 ዓመታት በላይ የመድን ኢንዱስትሪውን በብቃት በጥራት እየመራ ነው። አዲሱ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ነው። የእግር ኳስ ቤተሰብ ነው። የሀገራችን የልማት እንቅስቃሴዎች ላይ የጀርባ አጥንት በመሆን በብዙ የመድን ዋስትና ኢንዱስትሪ ስራዎቻችን ላይ ታላቅ ሚና እየተወጣ የቀጠለ የልማት አጋር ነው። ልክ እንደ ትናንቱ ዛሬም ሁሌም ነገም የመድን ኢንዱስትሪውን እየመራ ከፊት ይገኛል። ከሀገራችን ግዙፍ ኢንዱስትሪዎች በስተጀርባ የኢትዮጵያ መድን ድርጅት ሁልጊዜም አለ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት የትሪቡን ስፖርትም brand አጋር ነው። አቢሲኒያ ባንክ የሁላችን ምርጫ ነው። ከ1000 በላይ ደርሰዋል የአቢሲኒያ ቅርንጫፎች በአራቱም የኢትዮጵያ አቅጣጫዎች። የአቢሲኒያ digital banking finance አገልግሎቶች በጣም የተዋጣላቸው ናቸው። በ mobile banking፣ በ ATM ማሽኖቻችን፣ በ virtual banking እንደዚሁ አቢሲኒያ ባንክ 24 ሰዓት ይሰራል። ገንዘቦን በፍጥነት በቅልጥፍና ማንቀሳቀስ ይቻላል። የሁላችን ምርጫ ነው አቢሲኒያ ባንክ። ዲሰንት ሬዲሜድ ኮንክሪት እንደዚሁ ጥንቅቅ ያሉ ኮንክሪቶችን በማምረት ለሪል ስቴቶች እንደዚሁም ደግሞ ለተለያዩ የግንባታ ተቋማት በአቅርቦት በጥራት እያከፋፈለ ይገኛል። አዲስ ተቋም ነው። አዲስ ነገር ይዞ ነው የመጣው። በተለይ ሀገራችን በግዙፍ ኮንስትራክሽኖች ላይ ትገኛለች። ይህንን ተከትሎ ዲሰንት ሬዲሜድ ኮንክሪት በጣም ጥንቅቅ ያሉ የዲሰንት ሬዲሜድ ኮንክሪቶችን ለበርካታ ግዙፍ ተቋማትና የሪል ስቴት ተቋማት ግንባታ ላይ ለሚገኙ ሕይወታቸውን ለማቅለል በማሰብ እያቀረበ ይገኛል። ዲሰንት ሬዲሜድ ኮንክሪት እንደዚሁ ስፖንሰራችን ነው። ከልብ ከልብ እናመሰግናለን። የግንባታው ሀያል መሰረት ነን። ዲሰንት ሬዲሜድ ኮንክሪት። ካቮድ ኮሜርሻል ሌላው አጋራችን ነው። 6227 ላይ መደወል ይቻላል። ሽሮ ሜዳ ላይ ጥበብ ሞልን ጀምረዋል። ስጦታ ሞልን 6 ኪሎ ላይ ያስቀጥሏል። እንደዚሁም ካር ሞልን የመኪና ምርቶች ብቻ የሚሸጡበትን ካር ሞልን አዲስ ነገር ነው፣ መገናኛ ላይ ያስቀጥሏል። ካዛንችስ ሞልን ከግዙፍ የተለያዩ መዝናኛ አገልግሎቶች ላይ በአዲሲቷ የገጽታ ውበት በአራዶች መናኸሪያ ካዛንችስ እንደዚሁ አስቀጥሏል። ካቮድ ኮሜርሻል የገበያ ማዕከሎች፣ የንግድ ማዕከሎች ካቮድ ካሉ ሁልጊዜም ይኖራሉ። ገበያን ለማዘመን የመጣ ግዙፍ ተቋም ነው ካቮድ ኮሜርሻል። ሽያጮች እየተከናወኑ ነው። የነገ ሱቅ ባለቤት ለመሆን ከዛሬ ይፍጠኑ ይለናል። ከ6 እስከ 9 ወራት ግንባታው ይጠናቀቃል። ካቮድ ኮሜርሻል 6227 ላይ መደወል ይቻላል። በሽሮ ሜዳ፣ በካዛንችስ፣ በመገናኛና በ6 ኪሎ ሽያጮች እየተከናወኑ ነው። 15% ቅድመ ክፍያ ከ50% የባንክ ብድር ጋር ካቮድ ኮሜርሻል ነገን ከዛሬ የያዙ፣ በኪራይ ከመገላታት የነገ ሱቆውን ከዛሬ መያዝ ይቻላል። ካቮድ ኮሜርሻል ቢዝነስ ላይ ላሉ ትልቅ አማራጭ ነው። ሶቤክ ፊልም ነገ ይመረቃል በብሔራዊ ቲያትር፣ ግሩም ኤርሚያስን ጨምሮ በርካታ እውቅ አርቲስቶች የተሳተፉበት በብዙ ሀሳቦች የዳበረ ነው። ሶቤክ በብሔራዊ ቲያትር በድምቀት ይመረቃል። ሳፋሪኮም ኢትዮጵያ እንደዚሁ ሌላው አጋራችን ነው። ባቢ ልዩ specialty የጥርስ ሕክምና እንደዚሁም ዲኤስቲቪ እንደዚሁ ሌላው አጋራችን ነው። ከዛ ውጪ ታላቁ ሩጫ በኢትዮጵያ ሀገር በ10 ኪሎ ሜትር የ2018 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ህዳር 14 2018 ይካሄዳል። ተወዳጅነቱ እንደጠበቀ 25ኛ ዓመቱ ላይ የደረሰው ታላቁ ሩጫ በኢትዮጵያ ይህ ውድድር የተሳታፊዎቹ ምዝገባን ሊያከናውን ነው። ከፊታችን አርብ ሐምሌ 11 2017 ጀምሮ መመዝገብ ይቻላል። ምዝገባው በቴሌብርና ዳሸን ባንክ Super App ስለሚከናወን ባሉበት ሆነው መመዝገብ ይችላሉ። የዓለም አትሌቲክስ level ደረጃ ውስጥ የገባውና የተሳታፊዎቹን ቁጥር እያሳደገ የሚገኘው ታላቁ ሩጫ በኢትዮጵያ ሀገር በ10 ኪሎ ሜትር እያለ ከአዳዲስ ነገሮች ጋር ይመጣል። ከአርብ ጀምሮ በመመዝገብ የደስታው ማዕበልን ይቀላቀሉ። Great Run ኢትዮጵያ፣ ታላቁ ሩጫ ኢትዮጵያ እንደዚሁ አጋራችን ነው። ከልብ ከልብ እናመሰግናለን። እንዴት ነው በ documentary ያረክልን?
ማንቸስተር 20 ዓመት ሞላ ኤፍሬም።
20 ዓመት የግሌዘሮች መቀለጃ እንደሆነ ፍቅር በጣም የሚገርመው ፕሮግራሙ በደንብ ይናገራል detail እና ስማ በጓሮ በር ያልከው በጣም ያሳምናል።
ማንቸስተር
ስናነሳው የነበረ ነው። ስሙን አስይዘው አንድ ብር ሳያወጡ ገዙት። ይኸው አንገቱ ላይ እንደቆሙ 20 ዓመት ደፈኑ።
ወደ ስቴዲየም ለ10 ዓመት አልመጡም። ኤፍሬም፣ ኦልትራፎርድ 10 ዓመት አልመጡም።
ለምን ይመጣሉ?
ደጋፊዎች ተቃውሞ ሲያሰሙ እነሱ ምላሽ የላቸውም። በአብዛኛው ትኩረታቸው የ corporate ተቋም የፋይናንስ ተቋምን አድርጎ የመቁጠር እንጂ ሚሊዮኖች ከ1848 ጀምሮ በውጣ ውረድ አብረውት የቆዩ፣ የደከሙለት እና በልባቸው የሚያኖሩት ክለብ አድርገው አይቆጥሩትም የሚል ትችት ይቀርብባቸዋል። በጣም ከፍተኛ ተቃውሞ አለ። በተለይ 2021 ላይ ከጥቂት ክለቦች ጋር በመመሳጠር የሱፐር ሊግን የ European ሱፐር ሊግን ለማቋቋም ከጣሩት መካከል ናቸው። እግር ኳስን ወደ ትልቅ ትርፋማነት የመቀየር፣ በክለቡ በማንቸስተር በኩል ደግሞ የሚደርሳቸውን ድርሻ ማግኘት የሚል ሀሳብ ይዘው የሚንቀሳቀሱ ናቸው።
ያ
ፕሮጀክቶቻቸው በእግር ኳስ ሜዳ ላይ ብዙ አልተወደሱላቸውም። ካሪንግተን ክሪስቲያኖ ሮናልዶ በአንድ ወቅት ከረጅም ጊዜ በኋላ ወደ ማንቸስተር ዩናይትድ ሲመለስ የነበሩት ነገሮች እንዳሉ አርጅተው ማንቸስተርን በማይመጥን ደረጃ ይገኛሉ facility ዎቹ ብሎ ተናግሮ ነበር። ታስታውሳለህ?
ያ
ከዛ ውጭ ኦልድ ትራፎርድን የተቃራኒ ደጋፊዎች ማሾፊያ እስከሚሆን ድረስ ጣራው ዝናብ ሲያፈስ፣ ሜዳው ባይጦች ሲወረር ኦልድ ትራፎርድ ላይ የእድሳት ነገር አላመጡም። የአሰልጣኞች መቀየር ወደ ስድስት አሰልጣኞች ሰር አሌክስ ከሄዱ በኋላ ግን ያለ በቂ ድጋፍ በአብዛኛው ማንቸስተርን ያስተዳደሩት ወይም በ chairman ነት የመሩት ኤድ ውድዋርድ የባንክ የፋይናንስ ሙያን ያላቸው ኤፍሬም፣ በአብዛኛው ከእግር ኳስ ጋር ምንም background አልነበራቸውም። በዛም ጭምር ሲወቀሱ ነበር። ብቻ ዩናይትድ ባለቤት እንሆነዋለን፣ አጋር እንሆነዋለን ብለው መጥተው ግን የዩናይትድን ሀብት፣ ታሪክ፣ ማንነት ተጠቅመው ክለቡን በራሱ ገንዘብ asset አድርገው አስይዘው ከ1 ቢሊዮን ብር በላይ በ dividend፣ በትርፍ ክፍፍል ኤፍሬም በተለያየ መንገድ ከማንቸስተር ዩናይትድ ካዝና እንዲወጣ አድርገዋል። እና አሁን እንዲሸጡ ወደ 20 ዓመት፣ የዛሬ 20 ዓመት ነው ማንቸስተር ዩናይትድ በግሌዘር ቤተሰቦች እጅ የገባው።
ያ
እንዲሸጡ ጫና ሲደረግ እንሸጣለን የሚል ነገር 2020 ጀምሮ መናገር ጀመሩ።
ያ
መጨረሻ ላይ ግን ያንን ሳያደርጉት ቀሩ። 23% ገደማ ብቻ። እሱንም አሁን ስትረዳው እንደው ከግሌዘሮች በባሱ ለፋይናንስ በሚቆረቆሩና በሚጨነቁ፣ ለ financial status ኡ በሚጨነቁ ሰው ሰር ጂም ራትክሊፍ ስር እንዲገባ አድርገው ማንቸስተር የመከራ ጊዜው እንዲገፋ አድርገዋል ይላሉ ደጋፊዎች።
ያ
ግሌዘሮች ልክ የዛሬ 20 ዓመት አንድም ዕዳ ያልነበረበትን ክለብ ተረክበው አሁን ወደ ቢሊየን የተጠጋ ዕዳ እንዲኖርበት ማንቸስተርን አድርገዋል። ይህን ዕዳ ማን ነው የሚከፍለው ስትል ክለቡ፣ ደጋፊዎች፣ ወደ ተጫዋቾቹ ወደ ምክንያቱም ከእነሱ የተያዘ ሀብት ንብረት የለም። ክለቡ ማንቸስተር ነው የተያዘው እና በጣም controversial ከሚባሉ የእግር ክለብ ግዢዎች መካከል የማንቸስተር ዩናይትድ ቀዳሚው ነው ብለን ማስቀመጥ እንችላለን።
አዎ፣ ከሼክ ጃሲም ጋር በተያያዘ ካስታወስክ እኒህ የኳታር ቢሊዮነር ፍቅር ደጋግሞ bid ወጣና ማንቸስተር ዩናይትድ የጨረታ ማራዘሚያ እያከናወነ እያከናወነ ራሱ ላይ ሲያሾፍ actor ኦቹ ከጀርባ ግሌዘሮች ናቸው። እንደ ራትክሊፍ አይነት አምሳያቸውን እስኪያገኙ ድረስ ሌላ ሸቃይ ማለት ነው። እና እስከ እዳው ድረስ ለመውሰድ ጠቅለው ማንቸስተር ዩናይትድን ከእዳው ነፃ አድርገው ዩናይትድን በጣም በ list ዝርዝር ውስጥ እኮ ከነ ማካሊስተር አንስቶ የተቀመጡ ተጫዋቾች ነበሩ፣ ክራቫን ጨምሮ ፍቅር። ዩናይትድን ፈጥኖ ሀያል ለማድረግ እኒህ ኳታራዊ ቢሊዮነር ትልቅ እቅድና ፕሮጀክት ያቀርበው ነበረ። ፈርጉሰን እስኪወጡ ድረስ ማንቸስተር ዩናይትድ 2005 ግሌዘሮች በጣም በ800 ሚሊዮን ፓውንድ አሜሪካን ቢሊዮነሮች ጠቀለሉ ሲባል ሶስቱ ሌጣ ራሶች ፍቅር ለኔ በጣም ስለሚያናድድ ነው። እውነቴን ነው የምልህ። ጠቀለሉ ሲባል ዩናይትድ ወደ መከራ ይገባል የሚል እምነት የሌለበት አንዱ ምክንያት የነበረው ፈርጉሰን እስኪወጡ ድረስ ነበረ። ግን በፈርጉሰን ዘመንም አልተረዱም ፍቅር። Because of ፈርጉሰን በጣም ማንቸስተር ዩናይትድ ወደ ውጤት የመጣው ከ2005 እስከ 2013 በነበረው ሂደት ላይ ዩናይትድ ቻምፒየንስ ሊግን ሲደግም የፈርጉሰን የቡድን ግንባታ ቅርጽና ሰውየው የማይሸነፉ ህያው አሰልጣኝ ስለሆኑ ነው። ሮናልዶ እንዳለው ልክ ፈርጉሰን ከወጡ በኋላ ዩናይትድ እንደ ቆመ የቀረው ክለብ ነው ፍቅር። ይሄ remote ኡ የጠፋበት ነው የምለው ማለት ነው። የት ነው ያደረኩት ብሎ የሚፈልገው ደጋግሜ ይህን ሀሳብ አነሳዋለሁ። እንደ ታሪክ ውሎ ማደር የተሳነው ገናና ሆኖ ሲቀጥል ዩናይትድ አሁን መሸጥ አይችልም፣ መግዛት አይችልም፣ በአግባቡ መዘጋጀት አይችልም። አሰልጣኞች ይቀይራል። አንድ ብር ከኪሳቸው አላወጡ። 20 ዓመት ሲቆዩ ፍቅር ስሙን አስይዘው ገዙት። ታላቅ ኩባንያ አረጉት። የእግር ኳስ ክለብነት ቅርጹን ተዉት። ግልጽ የሜዳ ላይ የውጤት እቅድ ይዞ ከተቀናቃኞቹ የሚፋለም ክለብ ሳይሆን መውረድ የቀረው የ50 ዓመት በፊት የነበረውን ታሪክ ለመድገም ጫፍ ደርሶ ምስጋና ለነ ኢፕስዊች፣ ሳውዛምፕተንና ሌስተር ሳይወርድ የቀረ ክለብ ሆኖ ቀጠለ። አዲስ አሰልጣኝ፣ አዲስ ስትራቴጂ፣ አዲስ የጨዋታ ፍልስፍና እና ሰፊ ዝግጅትና ግዢዎች የሚጠብቀው ማንቸስተር ዩናይትድ 15ኛ መጨረሱን ረስቶት ማቲያስ ኩናን ብቻ አስፈርሞ ለሜቤሞ ዝውውር 40 ቀን እየተደራደረ፣ ዚዳንን ነው እንደሚደራደረው ትላለህ። ሮናልዲኒዮን ቢደራደር ስንት ቀን ሊደራደር ነው? ሜቤሞን እንኳን የሜቤሞን ዝውውር እንኳን መፈጸም ሳይችል 40 ምናምን ቀን ድርድር ላይ ያለ ክለብ ሆኖ ትናንትና ኦናናም ተጎድቷል። ፍቅር ግብ ጠባቂ ይፈልጋል፣ ተከላካይ ይፈልጋል፣ አጥቂ ይፈልጋል። በመሀል ሜዳው ላይ ብዙ መደራጀት የሚፈልገው ማንቸስተር ዩናይትድ pre-season ኑን ጀምሯል። ፍቅር ከአንድ ወር በኋላ ውድድሩ ይጀምራል። አዲስ አሰልጣኝ፣ አዲስ ፍልስፍና፣ ያውም ሲሸነፍ የከረመ አሰልጣኝ ፍቅር ከዚህ ከ3-4-3 የጨዋታ ቅኝት ጋር ከፕሪሚየር ሊጉ የ football ባህል ጋር መታረቅ ያልቻለ ግን ጊዜ የሚፈልግ፣ መስራት የሚፈልግ፣ አሰልጣኙን ደግሞ የማይተባበር ቦርድ እና አመራር ያለበት ሆኖ ሲቀጥል የአንተ ፕሮግራም በደንብ ይናገራል። ለእኔ ነጥቡ ፍቅር እዚህ ላይ ማንቸስተር ዩናይትድ መቼ ነው የመከራ ጊዜው የሚጠናቀቀው? ግሌዘሮች እስካሉ መከራው ይቀጥላል። ደጋግመን ይህን አንስተነዋል። የጨረሰ ክለብ አድርገውታል። ፍቅር አሁን finished ክለብ በቃ ምንም ምንም ተስፋ የሌለው ክለብ ነው ለእኔ የሚሰማኝ ስሜት። የአሞሪም መንገድ የቴንሃግ ነው። የቴንሃግ መንገድ በነገራችን ላይ ሮናልዶ ከቴንሃግ በፊት ፍቅር ግሌዘሮችና የዩናይትድ ቦርድ ፈርጉሰን ባሉበት ለዚህ ክለብ ግን ምን አይነት አሰልጣኝ ቢመጣ ይሻላል በሚል ጠየቁት። CR7ን ሶልሻየር እንደተባረረ ማለት ነው። ሉዊስ ኤንሪኬ የለም። ኤንሪኬ ዛሬ የት ነው ያለው? ስማ ኋላ እናነሳዋለን ከፔዤ ትልቅ ስራ ጋር በተለይ በጣም ሉዊስ ካምፓስ የተባሉ የስፖርት ዳይሬክተር ብዙ ያልተዘመረላቸው ፍቅር በሞናኮ በሊል የፔዤን መሰረት ከመስራታቸው በፊት እልፍ talent ኦችን የመለመሉ፣ ዛሬ እነ ዱዌ ክራቫን የመሳሰሉ ኮከቦችን በፔዤ ስናይ እነዚህ ድንቆቹ ላይ የተገኙት ከነ ጃኦ ኔቬስ አንስቶ በእኒህ ሰው ምልመላ ነው። አውሮፓ እግር ኳስ ላይ በጣም ትልቅ የስፖርት ዳይሬክተር ናቸው። ዩናይትድ ቤትስ ዳና ሻምና ነበሩ። 3 ሚሊዮን ፓውንድ ካሳ ወስደው ከአሞሪም አልስማማ ብለው እቅድ ስትራቴጂ ክለብ ስላልሆነ በቃ ነጋዴ ብቻ ያለበት ክለብ በመሆኑና እኔ ለእኔ በደንብ የሚገልጸው ቃልን ነው ያመጣህልን። ምንድን ነው ዩናይትድ አንገት ላይ የቆሙት ግሌዘሮች፣ እነዚህ ሶስቱ መላጣዎች፣ እሺ፣ ሶስቱ መላጣዎች እኒህ ቢሊዮነሮች እስካልወጡ ድረስ ዩናይትድ መቼም አይነሳም።
በ financially ማለት ብልህ ነጋዴዎች የሚሰሩትን ታክቲክ ነው የተጠቀሙት። ስትመለከተው በዓለም ላይ በጣም ተወዳጁን ክለብ በራሱ ገንዘብ፣ በራሱ ስም፣ በራሱ ደጋፊዎች በቢሊየን በሚሊየን የሚቆጠሩ በዓለም ላይ ያለውን ተወዳጅነት ተጠቅመህ እንደ asset ቆጥረህ ከ540 ሚሊየን ፓውንድ በላይ ማንቸስተርን አስይዘህ ራሱን የክለቡ ግን ባለቤት መሆን።
ካፒታሊዝም። ይህ እኮ እኔ እናንተ ምድል ቢሰጠን system ኡ ላይ ብንሆን
ያረጉት በጓሮ ብር በሴራ የሚባለው ለዛ እኮ ነው። እስቲ የጨመሩት እሴት እዚህ ግባ የማይባል 1948 1848 እስከ 2005 ድረስ ማንቸስተር ምንም አይነት የብድር ታሪክ፣ የዕዳ ታሪክ የሌለው ክለብ፣ በጣም stable የሆነ ክለብ።
ሀብታም።
ከዛ በኋላስ እነሱ ከመጡ ብቻ በኋላ በ dividend በትርፍ ብቻ ኤፍሬም ከ150 ሚሊዮን ፓውንድ በላይ ወስደዋል ለራሳቸው interest እና ደግሞ ይሄ ለ management ክለቡን ለማስተዳደር በሚል ከ1.1 ቢሊዮን በላይ ከማንቸስተር ወደ እነሱ ገቢ እንዲሆን አድርገዋል።
Banker ኦች ላይ እኮ ነው የወደቀው።
አድርገዋል። በእርግጥ ገቢዎች ጨምረዋል። Sponsorship አግኝቷል ማንቸስተር።
ለራሳቸው እኮ ነው።
ምን ስትል ግን sponsorship ኡ የሚመጣው ግሌዘሮች ስለመጡ አይደለም።
በማንቸስተር brand እኮ ነው።
ማንቸስተር የሚባለው brand ስላለ ነው እንጂ በእነሱ specifically እነሱ ባይኖሩ የነበረ ስፖንሰሮች ማንቸስተር እና ደጋፊውን ለማግኘት ሲሉ sponsorship ያደርጋሉ።
ባጁ እኮ ነው።
እነሱ ግን ይሄ በጣም ወደ leadership በመምጣታቸው፣ በባለቤትነት በመምጣታቸው ይሄን ይሄን አመጡት፣ ይሄን create አድርጎ አመጡት ስትል ምንም የማታገኝበት ሆኖ ታገኘዋለህ። ከዛ በላይ ደጋፊውን በጣም የሚያበሳጨው ለምሳሌ አብራሞቪችን አስታውሳቸው። ቼልሲ እዚህ የመድረሱ ምክንያት እሳቸው ናቸው። የልምምድ detail ይከታተላሉ። አሰልጣኞች ጋር ያላቸውን የስልክ ምልልስ፣ የተጫዋቾች ዝውውር ላይ ያላቸውን involvement፣ ስታምፎርድ ብሪጅ፣ ሌሎቹን ቦታዎች ላይ ቼልሲ የሚያደርጋቸውን ጨዋታዎች እየተገኙ የመከታተል፣ ስለ ቼልሲ ደጋግመ ማውራት ማለት ከእነሱ እንዳንዱ ነው የሆኑት። በፍጥነት ካስታወስ ቢሊዮን ዶላሮችን ማምጣታቸው ብቻ ሳይሆን፣ ውጤታማ ማድረጋቸው ብቻ ሳይሆን ደግሞ almost feel የምታደርገው የእኛ ናቸው ብለህ feel እንድታደርጋቸው የሚያደርግ ስትራቴጂ ነበራቸው። የሊቨርፑልን ባለሀብቶች ተመልከት። ከመጡበት ጊዜ ጀምሮ በሊቨርፑል በጣም creative የሆኑ department ኦችን እያቋቋሙ፣ ስልጠናዎችን እያመጡ ሊቨርፑልን ወደ ቦታው መልሰውታል። ከሁሉ በላይ ስለ ግሌዘሮች ሲታሰብ አይመጡም ሁሉ። አሁን ባለፈው ስታቲስቲክሱን ስመለከት 10 ዓመት አካባቢ ኦልድ ትራፎርድ አልመጡም ከተገዛበት ጊዜ ጀምሮ። ከዛ በኋላ የመጡባቸው ጨዋታዎች በጣት የሚቆጠሩ ናቸው። የስታዲየሙ ጉዳይ፣ የ training facility ውን ጉዳይ ቅድም ሳነሳ ነበር። እየተመለከቱት ምንም አይነት ምላሽ አይሰጡም። ይህ ሁሉ ባለበት አንዳንዴ ውጤት እኮ ይሸፍናቸዋል። ግዴ ለማይምጡ ውጤት አለ። ለምሳሌ ናስር ማናቸው የማንቸስተር ሲቲ ሼክ መንሱር ብዙ ጊዜ አይታዩም ነበር።
ሼክ መንሱር። አታቱርክ ላይ ነው የታዩት።
አይታዩም ነበር፣ ግን ማንቸስተር ሲቲን dominant አድርገውታል።
ቀለም ነበረው ቡድኑ።
ይሸፈናል። በዛ በቃ ጥያቄ አታነሳባቸውም። ሲቲ ወደ ሀያልነት ክለብ ተቀይሯል። በሜዳ ውስጥ ማንቸስተርን ስታየው ከእነሱ በፊት ሁለት ቻምፒየንስ ሊግ ነበረው ማንቸስተር። ፕሪሚየር ሊግ dominant ያደረገ ቡድን ነበር። የእንግሊዝ ቀዳሚው ክለብ ነበር።
አንደኛው of course፣ ሶስተኛው 2008 ያመጡት ነው በፈርጉሰን።
በፈርጉሰን ጊዜ።
በፈርጉሰን ሁለት፣ አጠቃላይ ሶስት።
እነሱን ከመጡ ሶስት፣ ከእነሱ በፊት ነው ሁለት ያልኩት።
ልክ ነው።
አዎ። ወደ እነሱ ስትመጣ እንደ ቻምፒየንስ ሊግ አለ፣ ፕሪሚየር ሊግ አለ። አብዛኛው time ኡ ግን ከ2013 ፈርጉሰን ከሄዱ በኋላ ስኬቱን እንደውም ከግሌዘርስ vision በላይ ቅድም አንተ እንዳስቀመጥከው ፈርጉሰን ለነበራቸው ሚና አስቀድመው ላመጡት ታሪክ የሚወስዱበት አጋጣሚ አለ።
ፈርጉሰን
ወደ ስምንት አሰልጣኞች ቀየሩ። ፈርጉሰን ከተሰናበቱ በኋላ ፕሪሚየር ሊግ ቆሟል። ቻምፒየንስ ሊግ final የመጨረሻው 2011 ነው በባርሰሎና ማንቸስተር የተሸነፈበት። ከዛ በኋላ ፈርጉሰን ከወጡ በኋላ final የሚባል ነገር የለም በቻምፒየንስ ሊግ። በፕሪሚየር ሊግ ምንም ዋንጫ የለም። ስምንት አሰልጣኝ አካባቢ caretaker ኦችን ጨምረህ ስምንት አሰልጣኝ አካባቢ ቀይረዋል። ተጫዋቾች በሚሊዮን ዶላሮች በቢሊዮኖች እየወጡ ይመጣሉ። Vision የሌላቸው ተጫዋቾች ናቸው። ዲማሪያ፣ ሉካኩ፣ ፖግባ፣ ሳንቾ፣ ማጓየርን ጨምራ አሁን ያሉት ደግሞ በበርካታ ደረጃ የምጠቅሳቸው ተጫዋቾች ያለ vision የሚመጡ ሆነዋል እና ግሌዘርስ የአረንጓዴና የወርቃማ scarf movement ማንቸስተሮች 2010 ላይ ነው የጀመሩት። 15 ዓመት ተቃውሞ ቀጥሏል። ግን የሚሰማቸው የለም። የዩናይትድ ደጋፊዎችን ተቃውሞ የሚሰማ የለም። ክለባችንን መልሱልን ይላሉ። ታሪካችንን ነጥቃችኋል፣ አሸናፊነታችንን ነጥቃችኋል፣ ጠባሳውንም ቢሆን ትታችሁ ችግሩንም ቢሆን ትታችሁ ክለባችንን ልቀቁልን የሚል movement አለ። ግን እነሱ መስሚያ የላቸው።
ሀብት ይመለሳል እንዴ? አሁን የማንቸስተር ዩናይትድ ደጋፊዎች ሮሮ እኮ ያ ነው። ግን ለግሌዘሮች ደግሞ የለፋንበት ሀብት ብለው ነው።
የማያቆም ሀብት ነው።
ይሄ የማይነጥፍ ሀብት ነው።
የማይነጥፍ።
ዩናይትድ እየተሸነፈም ያተርፋል። ዩሮፓ ሊግ ምሽት ሳንማሜስ ላይ በቶተንሃም ሲሸነፍ ኢንተርኔቱን break አድርጎ አድሯል ዩናይትድ። ፍቅር፣ በመሸነፉ ራሱ ትርፍ ነው ማንቸስተር ዩናይትድ በ brand ኡ፣ በ betting ኡ፣ በ broadcasting ስርጭቱ። እግር ኳስ ተሽጧል ከተባለ ማሳያው ማንቸስተር ዩናይትድ ነው። ፍቅር፣ ከሁሉም የሚቀድመው ማሳያው እግር ኳስ ነጋዴዎች፣ ስግብግብ ነጋዴዎች ላይ ወድቋል ከተባለ በሴራ የሚመጡ ከ2005 እስከ 2013 ፈርጉሰን በነበሩበት ሰዓት እኒህ ሰው ፍቅር ሽንፈትን ስለሚጠሉ፣ የራሳቸውን ታሪክ ከፍታውን ጽፈው መውጣት ስለሚፈልጉ ፍቅር፣ የመጨረሻ እንኳን አጉዌሮ እና ማንቸስተር ሲቲ ከሮቤርቶ ማንቺኒ ጋር ሲቲ ወደ ሀያልነት ሲጸነስ በዛች ቅጽበት ዋንጫ ሲነጥቃቸው አንድ ዓመት የጡረታ ዘመናቸውን አራዝመው ቫንፐርሲን ነጥቀው እንዴት ዋንጫ እንዳመጡ ባለፈውም ስናወራ ነበር፣ በእኔም በአንተም ፕሮግራም አይደል? ፈርጉሰን እስካሁን ቢኖሩ ኑሮ ዩናይትድ በእንዲሁ አይነት ቅኝት ይቀጥል ነበር። ፍቅር፣ እንዳትጠራጠር። የቡድኑን የአሸናፊነት መንፈስ የሰሩት እሳቸው ናቸው። አንዳንዴ የማንቸስተር ዩናይትድ ተጫዋቾች ኦሼ፣ ዌልቤክ ምናምን ምናምን አይተህ እኮ እንዴ እንዴት ነው በዚህ ቡድን ዋንጫ ግን የበላው ማንቸስተር ዩናይትድ ልትል ትችላለህ። ግን የአሸናፊነት የጸና መሰረቱ በሰውየው ቀለም ውስጥ የተፈጠረ ነበረ። እሳቸው በክብር ሲሸኙ ግን ዩናይትድ እንደቆመ ቀረ። ክለቡ ግን መቆም የጀመረው 2005 የተሸጠ ዕለት ነው። ፍቅር፣ ለምን? በቢዝነስ ሴራ በፋይናንስ ሂደት ውስጥ ዩናይትድን ለባንክ አስይዘህ ይህን እድል ካገኘ ያንን ገናና ክለብ፣ አሸናፊ ክለብ ከነ brand ኡ እንካ ውሰደውና ተበድረህ አምጣበትና ባለቤቱን ተባልክ ሆኑ።
ማን ያንን እድል እምቢ ይላል?
ማን ያንን እድል? ማንቸስተር ዩናይትድን አንተ ምንም ነገር አታወጣም። ባዶ ልሙጥ ሉክ ይዘህ action plan ና project plan ን ይዘህ ለነጋዴዎች የወደቀ፣ ያውም ለአሜሪካን ቢሊዮነሮች፣ ብዙ ለእግር ኳስ ደንታ ለሌላቸው፣ loyalty ለማያውቁ፣ ዩናይትድን ተከታትለው follow አድርገው አሸናፊነቱን፣ ታሪኩን፣ tradition ኑን በዘመን ቀለም የደመቀውን እንደ መጽሐፍ የሚገለጠውን ታሪኩን የማያውቁ ባለሀብቶች ላይ ወደቀ። ከዛስ በተለያዩ የፋይናንስ ቅርጾች ውስጥ የሚጓዘው ክለብ ሆኖ ቀጠለ። አሁን ማንቸስተር ዩናይትድ ከእያንዳንዷ ጥቃቅን ነገር ራሱ ከግሌዘሮች የባሱት የእግር ኳስ ቴክኒካዊ ጉዳዮችን ወስኑ ተብለው የመጡት ማትረፍ ስለሚፈልጉ ፍቅር፣ ዩናይትድ ብር የሌለው ክለብ ስለሆነ አሁን ገንዘብ አለው፣ ግን በጣም በአሰራሩ የታሰረ ክለብ ነው ፍቅር። ድርሻቸው more የሚያስጨንቃቸው ናቸው። አብራሞቪች በቼልሲ፣ ሼክ መንሱር በሲቲ፣ ፍሎሬንቲኖ ፔሬዝ በሪያል ማድሪድ የ one man show፣ ባየር ሙኒክ ቤት ያሉ ባለሀብቶች የባቫሪያኑን ሀያልነት በጀርመን እግር ኳስም በአውሮፓ እግር ኳስም ለማስቀጠል ያለ ግልጽ የሜዳ ላይ የውጤት እቅድ። ሊቨርፑል በአሜሪካን ቢሊዮነሮች ቢመራም ከሊቨርፑል የመርሲሳይድ የቀዩ ምድር tradition ና ቀለም የማይወጡ አመራሮች ነው ያሉት። የሞርዛኔ ክለብ ነው። በጣም ህዝባዊ መሰረቱን ይዞ ሊቨርፑልን ገናናነቱን ሀያልነቱን ጠብቆ ለመጓዝ ሜዳ ላይ አሸናፊውን ቡድን ለመፍጠር የሚጨነቁ ባለቤቶች ነው ያሉት። ፔዤ ሂድ፣ ናስር አልከሊፋ ፍቅር፣ 13 ዓመት የፔዤን ህይወት ቀይረው ሁሉም ሞክረው ጋላክቲኮችን ሰብስበው አልሆን ሲላቸው ደግሞ በሌላ የውጤት ስትራቴጂና እቅድ እንዴት የዓለም እግር ኳስ እንደተቆጣጠሩ ተመልከት። Even ቦሆሊ ይሻላሉ እኮ ፍቅር። ቼልሲን ወደ መስመር ለማስገባት ጥረት እየተደረገ ነው። የግሌዘሮች ግን አመጣጥ በቦሆሊ አይነት መንገድ አይደለም። Officially ከፍለው ነው የገቡት እኒህ በአሜሪካ ቢሊዮነር ግሌዘሮች። ይሄ ያልታወቀው ወይም ድብቅ የነበረው ከመጋረጃው ጀርባ የነበረው ሴራ አሁን በማንቸስተር ዩናይትድ ውጤት ማጣት ውስጥ አደባባይ ሲወጣ 20 ዓመት ሲሞላቸው ፍቅር፣ አሁን በጣም አትራፊው ክለብ ነው። ተሸንፎም ካተረፈ ካተረፈው ላይ ነው እኮ ፍቅር። ማንቸስተር ዩናይትድ ከፈርጉሰን በኋላ ወደ 71 ተጫዋቾች አስፈርሟል። 1.4 ቢሊዮን ፓውንድ አውጥቷል። ግን ከ8 በላይ አሰልጣኞች ለዋውጧል። ውሳኔዎቹ ሁላ በጣም የሚያስቁ ሆኖ የትናንትና ስህተቶቹ የሚያሳድዱት ክለብ ሆኖ አሁን በገበያው ካልሸጠም አይገዛም፣ አይሸጥም አይገዛምም። ማንቸስተር ዩናይትድ ከአዲስ አሰልጣኝ ጋር፣ እርዳታ ድጋፍ ከሚፈልግ አሰልጣኝ ጋር የቆመ፣ የአሞሪም መንገድ በቴንሃግ፣ ሶልሻየር፣ ጆዜ፣ ቫንሃል፣ ዴቪድ ሞይስ መንገድ የሚቃኝ እንጂ ግሌዘሮች እስካሉ ዩናይትድ አይነሳም። የጨረሰው ክለብ ነው የሚለው ለእኔ ያስማማኛል። አምና ጨርሷል። በነገራችን ላይ አልወረደም እንጂ ፍቅር፣ ቀጣይ ዓመት እናያለን።
መጨረሻ ሀሳብ ኤፍሬም፣ ምናልባት በዓለም በጣም በጣም ታላቅ የሚባሉ ጥቂት ክለቦችን ስትጠራ ዩናይትድ ከፊት ነበር።
ስሙ እኮ አሁንም አለ።
ስሙም አሁንም ከፊት ነው። ይሄ ክለብ ወደ profit machine ነት ተቀይሯል ይላሉ ደጋፊዎች። የትርፍ ማሽን ሆኗል። መንፈሱ ከሚሊዮኖች ልብ ውስጥ አውጥተህ ያንን ሸጠህ በ mortgage አስይዘህ ያንን ማንቸስተር የሚለውን ነገር ነው በ mortgage ያስያዙት፣ ሌላ ነገር አይደለም።
ብር ቆጣሪው ነው የሚመስለው።
ወይ ከአሜሪካ ንብረታቸው ምናምን አይደለም። ማንቸስተር የሚባሉ mortgage ስታዲየሙን፣ ኦልድ ትራፎርድን፣ ሌሎች ሀብቶቹን አስይዘህ በ mortgage ብር ገዝተህ የ profit machine፣ የገንዘብ የምታልብበት የምታገኝበትን ማሽን ፈጥረዋል። 2005 May ወር ላይ ነው ወደ ኦልድ ትራፎርድ የገቡት። ብዙ የተባለለት ዝውውር ነበር፣ ግዢ ነበር። ማንም አያውቃቸውም ከዛ በፊት። ዩናይትድን ከገዙ በኋላ ግን ባለፉት 20 ዓመታት ከመገናኛ ብዙኃን ርዕስ ጠፍተው አያውቁም።
ገንዘብ ብቻ አይደለም፣ እነሱም ታዋቂ ሆኑ እኮ።
በጣም ይህን ራሱ መተርጎም ትችላለህ። ስቴዲየሙን ገዙት፣ የማንቸስተርን መንፈስ ገዙ፣ የማንቸስተርን ሀብት ገዙ። ከዛ በኋላ ግን ማንቸስተር ከዚህ በፊት ጠይቆትና ኖሮት በማያውቅ ሁኔታ በዕዳ የሚዛክር ክለብ ሆነ። ወደ ዋንጫዎች ስትመጣ ዋንጫዎች ታሪክ እየሆኑ አሁን አልፎ አልፎ በማንቸስተር ደረጃ ሊመጥኑ የማይችሉ ዋንጫዎችን ያገኛል። ዋንጫዎች ታሪክ እንዲሆኑ አደረጉ። አሰልጣኞች የእነሱ ችግር ብቻ እንዲመስል ሆኖ ነበር የሆነ ጊዜ ላይ አይደል? ሞይስ ስለሆኑ ነው፣ ቫንሃል ስለሆኑ ነው፣ ጆዜ ስለሆኑ ነው የሚል የሚመስል ነገር ነበር።
ጆዜ
ግን በሂደት ስትመለከተው አሰልጣኞቹንም ተጫዋቾቹንም የሚበላው በግሌዘሮች የሚመራው የማንቸስተር vision ነው። Vision በትክክለኛው መንገድ የማይሄደው vision። አሁን ተቃውሞቹም እየጠነከሩ ሄዱ። አሁን ወደ ለቅሶ ጭምር እየመጡ ነው። በነገር ላይ ጠንከር እያሉ ምሬታቸው ከፍ እያለ መጥተዋል። 2022 ጀምሮ ትንሽ ተስፋዎች ነበሩ። ማንቸስተር ሊሸጥ ነው። ቅድም አንተ የሚያነሳቸው እዳው
ሼክ ጃሲም
እንዲጠፋ ተደርጎ በሌላ vision ይመጣል ሲባል 25% ለሰር ጂም ራትክሊፍ ሸጡ። ግሌዘሮች ሌሎች strategic ነገሮችን ወስደን ማንቸስተርን እንቀይራለን የሚል ነገር ተናገሩ። ያ የተጀመረውም ተስፋ በመጨረሻ ተደመደመ እና የማንቸስተርን የኦልትራፎርድን እሴት ተራ በተራ ለመቦጥቦጥ የመጡ parasites ወይም ደግሞ ተቀጥላዎች ናቸው ይሏቸዋል ዩናይትዶች ግሌዘሮችን። ይሄ identity ያችን ተከድተናል፣ እሴቶቻችን ተወስደውብናል፣ ማንቸስተር የሚያስባቸው ነገሮች ማሸነፍ፣ ትልቅነት የመሳሰሉት እነሱን ተነጥቀናል የሚሉ ደጋፊዎች አንድ ቀን ዩናይትድን መልሰን በእጃችን እናስገባለን የሚል ተስፋ አላቸው። መቼ አይታወቅም።
በዚህ አካሄድ ከሻምፒዮንሺፕ ለመሰለ ያ አንድ ቀን ግሌዘሮች ይለቃሉ። One day፣ አንድ ቀን ግን ሩቅ ነው። በእንደዚህ አይነት ነጋዴዎች ላይ ስትወድቅ ፍቅር፣ ይሉኝታ ቢስ እግር ኳስን ይሄ ዩናይትድ በዚህ ደረጃ ሲንኮታኮት ምንም የማይመስላቸው ተቀናቃኞች ራሱ ማንቸስተር እንዲህ እንዲሆን እኮ አይፈልጉም ፍቅር። አሁን ወራጅ አፋፍ ሆኖ መጨረሱ ያዝናናቸዋል። እንዲወርድ ግን አይፈልጉም። የትኛውም የሊቨርፑል፣ የአርሰናል፣ የቼልሲ ወይ የሲቲ ደጋፊ አይፈልጉም። አንደኛው የቡድኑ የእግር ኳሱ የሀገሪቱ እግር ኳስ የዩናይትድ ኪንግደም የዓለም እግር ኳስ ውበት ቀለም ስለሆነ፣ ገናና ክለብ ስለሆነ፣ ግን ምንም በማይመስላቸው ባለቤቶች የተያዘ። Look፣ ከአንድ ወር በኋላ ውድድሩ ሊጀምር pre-season ጀምረህ sport director ትፈልጋለህ።
አመቱን ሙሉ እኮ sport director አልነበረውም ዩናይትድ ዳናሽን ካጣ በኋላ። በጣም ሰፊ ለውጥ የሚፈልግ፣ ሰፊ እርዳታ በሚፈልግ አሰልጣኝ የተያዘ ማንቸስተር ዩናይትድ 15ኛውን አጠናቀ። ዳንኤል ሌቪ እንኳን እኮ መሐመድ ቅዱስን ጨምሮ በጣም ተደናቂ ግዢዎችን እየፈጸሙ ነው። አዎ፣ በጣም ተደናቂ ግዢዎችን እየፈጸመ ነው coach ቶተናም ዶሮዋ ፍቅር። ምክንያቱም በአቋራጭ ቻምፒየንስ ሊግ ገብተዋል። Depth ኣቸውን ማስፋት አለባቸው። አሰልጣኙንም ሲያባርሩ የአመቱን ውጤት ገምግመው ነው። ሜዳ ላይ ልክ አልነበርንም፣ 25 ተሸንፈሃል፣ ከዩናይትድ ኋላ ጨርሰሃል 17ኛ፣ ዩሮፓ ሊግን በእርግጥ በአቋራጭ አምጥተሃል፣ እናመሰግናለን። ፖስቴኮግሉ እኮ እንደ ኮሜዲ ያደረጋቸው በዛ በሰሜን ለንደን parade ላይ ካስታወስክ እንደ episode የተከታታይ ፊልም ቀጣይ ዓመት የተሻለ ነገር ጠብቁ ብለው ነበር።
ሶስተኛው season።
አዎ፣ ሶስተኛው season በቃ better እንደሚሆን ተናግረው ነበር። ግን ዳንኤል ሌቪ ከደጋፊ መታረቅ ስለሚፈልጉ ቶተናምን እንደዚሁ እንደ ማንቸስተር አንቀው የያዙት እኮ ናቸው። እሳቸውን ፍቅር ግን ስለሚፈልጉ የተሻለ ስትራቴጂ ቶማስ ፍራንክ እንደገና ደግሞ ጥሩ ግዢዎችን እየፈጸሙ ነው። ራሱ ምቤሞንም ቶማስ ፍራንክ ከማግባባት ወደኋላ አላሉም። ተጫዋቹ በዩናይትድ ፍቅር የሙጥኝ ስላል እንጂ አሁን ግሌዘሮች ጋር አሞሪም ጋር ስትመጣ 3-4-3 ጨዋታ ላይ stick አድርጓል አሰልጣኝ። ግን በእንግሊዝ እግር ኳስ አልሰራም ፍቅር። እንዲሰራ ከተፈለገ አዲስ ተጫዋቾች፣ አዳዲስ ግዢዎች፣ አዳዲስ የቡድን ግንባታ ይፈልጋል ዩናይትድ። ባሉት በጣም fail አድርጓል። ያስወጣቸው ተጫዋቾች መልሰው መጥተዋል። ፈላጊም የላቸው፣ ደሞዛቸው በጣም እልፍ ስለሆነ ከግሌዘሮች ኪስ ግን ሽራፊ ሳንቲም አልወጣም። Still ዩናይትድ በሚያተርፈው ነው እየተሸነፈ እንደዚህ የሚያተርፍ ክለብ ዓለም ላይ የለም ፍቅር እንጂ ዩናይትድ እኮ already brand ኡን destroy ለማድረግ የሚሰሩ ባለቤቶች ነው ያሉት። ትንሽ ጫናው ቀለል እንዲላቸው ወደ ራትክሊፍ አዞሩት። የባሰ አታምጣና ሀገርህን አትልቀቅ ነው አይነት ነው የራትክሊፍ ደግሞ ፍቅር። ምክንያቱም 27.1% share ዋን ተከትሎ በአመቱ ከዛች 27.1% ምን ያህል ብርን ያገኛሉ የሚልና የሚጨነቅ አስተዳደር ነው form ያደረጉት ሰር ጂም ራትክሊፍ ፍቅር ከኦማር ብራዳ አንስቶ። ዩናይትድ 150 ዓመት አካባቢ ሞሏል። መቼ? 2028 ላይ ያኔ ዋንጫ እናሸንፋለን ብለዋል። ሁሌ ውጤት የሚፈልግ፣ ሁሌ ማሸነፍን የሚፈልግ፣ ከፍታውን የሚያውቅ ደጋፊ፣ በደጋፊው ልብ ላይ ብቻ የተቀመጠ ግን ከ2005 ግዢ በኋላ አሁን 2025 20ኛው ዓመት ላይ ፍቅር ግሌዘሮች እኮ ማንቸስተር ዩናይትድን መቃብሩ አፋፍ አይደለም ያደረሱት፣ already ቀብረውታል። ደጋፊው ጋር ነው ያለው። ክለባችንን ልቀቁልን እባካችሁ፣ ክለባችንን ልቀቁልን። በብዙ campaign ኦችና ተቃውሞች anti Glazers ቢቀጥልም ዩናይትድ ትርፉ ይጥማል ፍቅር። ስለዚህ የሚለቁ ሰዎች አይደሉም። ማንቸስተር ዩናይትድ ግን የሚነሳው የእኔ እምነት ነው ፍቅር፣ ይሄ ደጋግሜ እላታለሁ። ዩናይትድ ላይ የሚቀልዱት እነዚህ አሜሪካውያን ቢሊዮነሮች አንድ ቀን ለቀው እስኪወጡ ነው። መቼ ወርዶ ምን ሆኖ የሚለው ሁሉም ነገር ስለሆነ ፍቅር ለእኔ ማንቸስተር ዩናይትድ ያልሆነው ነገር የለም። ሁሉም ነገር ስለሆነ ምናልባት ከፈርጉሰን በዚህ ተፈጥሯዊም እድሜያቸውን ስታይ አሁን 80 ምናምን ናቸው አይደል? ፈርጉሰን 15 ዓመት ቢኖሩ ብለህ ብታስብ 100 ግሌዘሮች ይኖራሉ እንዳትጠረጠር። ምክንያቱም ዩናይትድ ያዋጣል ፍቅር፣ brand ኡ ያዋጣል። ይሄ እግር ኳስ ተሽጧል ከተባለ ማሳያው ዩናይትድ ነው። መጨረሻችን ይሁንና ወደ አርሰናል እንምጣ ፍቅር። አርሰናል በነገራችን ላይ በተለያዩ ባለቤቶች የተያዘ ነው። አርሰናል ግን እንደ ግሌዘሮች አይደለም መንገዱ።
ዋናው ክሮንኪ ናቸው።
አዎ፣ ቅኝቱ እንደ ግሌዘሮች አይደለም። ባለፉት 5 ዓመታት ደግሞ ከቬንገር በጣም ሀያል ተጽዕኖና አብዮት በኋላ ዋንጫ ባያሸንፍም ፕሮጀክቱ ግን የመድፉን ዲኤንኤ መልሷል። አርሰናል ደግሞ ባለፉት 5 ዓመታት ብቻ ሳይሆን በእንግሊዝ እግር ኳስ ላይ ገናና ስምና ድንበር ተሻጋሪ ተጽዕኖ ምስጋና ለቬንገር ሲያመጣ መድፉ በእልፍ ደጋፊዎች የተዋቀረ ክለብ ሲሆን ፍቅር ቅኝቱ ወይም የባለቤትነት የዚህ የቢዝነስ ቅኝቱ ማንቸስተር ዩናይትድ ተጠፍሮ በተያዘበት መንገድ አይደለም። ግን አርሰናል እስከ መቼ ነው ይላሉ ደጋፊዎቹ። የዝውውር ገበያው ሂደቱን ስትመለከት በጣም ተደናቂ ግዢዎች ፈጽመዋል። ዙቢሜንዲ፣ ኖርጋርድን ጨምሮ በጣም quality ተጫዋቾች፣ በተለይ ኖርጋርድ ለአርሰናል depth ጆርጊኒዮን ቦታ ላይ ማጠናከሪያ ሆኖ ለአርሰናል depth አንዱ ማሳያ አማራጭ ነው። ዙቢሜንዳ ግን በመሀል ሜዳው ስክት የሚለው ጊዜ የሚፈልግ ግን እስኪታይ ድረስ የጓጉለት በጣም ጥሩ ግዢ እንደሆነ እየተነገረ ነው። ጓያክረስ ተጫዋቹ አርሰናል መግባት ይፈልጋል። የስፖርቲንግ ሊዝበን አመራሮች መለገም ላይ ናቸው። ፍቅር ልምምድ ሜዳ አይታይም፣ ተመልሼ አልመጣም ብሏል። እሰጥ አገባው ቀጥሏል። ግን የሚጠናቀቅ ዝውውር ይመስላል። ምክንያቱም የተጫዋቹ ፍላጎትና እልህ አንዳንድ የተጫዋቾች ዘመናዊ እግር ኳስ ላይ ፈርጣማ ጡንቻ ስላላቸው አርሰናል የቼልሲ ደካሞች ማረፊያ ሆኖ እስከ መቼ የሚለው ግን ከማዱኬ ይጀምራል።
እንግዲህ አሁን እንደ አንድ ተጫዋች ማዱኬን አስበው፣ ፈርዲናንድም እንደዛ ነው ያለው። አርሰናልን የምትደግፈው ክለብ ነው፣ መጫወት የምትፈልግለት ክለብ ነው። ነገር ግን እንዲህ አይነት no to ማዱኬ የሚል ዘመቻ ተከፍቶብህ ገና ዝውውር ሳይጠናቀቅ ወደ ኤምሬትስ መድረስ ለተጫዋቹ፣ ለቤተሰቦቹ አጠቃላይ የሚኖረውን impact ተመልከተው። ቡድኑንስ ምን ይጠቅማል የሚለውን ነገር ተመልከተው። በሌላ በኩል ደግሞ የአርሰናል ደጋፊዎች ለምንድን ነው ይህንን ተቃውሞ ተጫዋቹ የ23 ዓመቱ እንግሊዛዊ ተጫዋች ወደ ክለባቸው ከመምጣቱ በፊት እንዳይመጣብን የሚል ተቃውሞ ያሰሙት ለምንድን ነው ብለህ ስትጠይቅ ሚካኤል አርቴታ እንኳ ወደ ሰባተኛ ተጫዋች ማምጣቱ ነው ከዚህ ክለብ እሱ እንኳ ከመጣ ከ2006 ከ11 የምናስታውሳቸው እንደ ዊሊያም ጋላስ፣ ላሳኒ ዲያራ፣ ዮሲ ቤናዩን አይነት ተጫዋቾች አሉ። ከዛ እንደ ፔተር ቼክ፣ በኋላ ደግሞ እንደ ዴቪድ ሉዊስ ብራዚላዊን ተከላካይ እናስታውሳለን።
ሌላው ብራዚሊያዊ ዊሊያም፣
ዊሊያን፣ ጆርጂኒዮ፣ ካይ ሃቨርትዝ፣ ስተርሊንግ፣ ኬፓ አሪዛባላጋ እያልክ የቼልሲን
trash ኦች
በቃ ወደ መጨረሻው አገልግለው የጨረሱ ተጫዋቾችን አንተ የምትሰበስብበት ምክንያት ምንድን ነው የሚል ጥያቄ ማንሳት ጀመሩ።
ደጋፊዎች ናቸው።
በተለይ አሁን በቅርብ የመጡ ተጫዋቾች ካይ ሃቨርትዝ አስታውሳለሁ ወደ 65 ሚሊዮን ፓውንድ ወጣበት። በጣም በጣም መጥፎ አንድ ዓመት አሳለፈ። የተቸገረበትን ዓመት አሳለፈ። የወጣበትን ወጪ ተመልከት። በቼልሲ ተሞክሮ አልሆን ያለ ተጫዋች ነው። አርሰናል ከፍተኛ risk ነበር ካይ ሃቨርትዝ ላይ የወሰደው። በጊዜ ሂደት ወደ ታታሪ ተጫዋችነት ተቀይሯል። ግን still ካይ ሃቨርትዝ በአርሰናል የሚገባው አይነት ወይ በዛ ቦታ ላይ የሚፈልገው ደረጃ ላይ የደረሰ ተጫዋች አይደለም። ዊሊያን እንደዛ ነው የሄደው። አንድ ጎል ብቻ አስቆጥሮ ነው ዊሊያን ከአርሰናል የሄደው። ኤፍሬም፣ ስተርሊንግ እድል እንኳ እያገኘ ማለት ነው። ምክንያቱም ሁሉም ተጫዋቾች ስለተጎዱ በቃ ሜዳው ያንተ ነው ተብሎ እድል ተሰጠው። ምን እንደሚያደርግ የጠፋው ተጫዋች ሆኖ ታየ። አሁን አርሰናል ባለፈውም ስናነሳ ነበር ኤፍሬም፣ ሁለተኝነት ለአርሰናል ተመሳሳይ ውድቀት ነው፣
ህይወቱ ሆኗል። አሁን
3 ዓመት ሁለተኛ ወጥተህ አራተኛው ሁለተኛ ከወጣ ወይም ከዛ በታች ከጨረስክ decline፣ ሁለተኛን ጨምሮ ከሁለተኛ በታች ያሉ ውጤቶች ለአርሰናል የተለመዱ ውጤቶች ናቸው። አሁን ፕሮጀክቱ ቆይቷል። ከ6 ወደ 7 ዓመት ተሸጋግሯል። ሙከራዎች፣ process ኡ ክፍተቶቹን ለይቷል። ጥንካሬዎቹን አውቋል። ተጋጣሚዎች ምን እንደሚያደርጉ ተረድቷል። የሊግ experience አለ። ቡድኑ አብሮ በስሏል፣ ቆይቷል። አብዛኛው ሳይነካኩ አርሰናል core የሆነው ቡድኑን ይዟል። ኤፍሬም፣ በእድሜ በጉዳት አንዳንዴ ወጣ ገባ የሚሉ እና ማጠናከሪያዎችን እያደረገ ነው። ግን መሰረታዊ ቡድኑ አብሮ ያለ ነው። የሚቀርህ ነገር ከዚህ በኋላ ሻምፒዮን መሆን።
ለሻምፒዮንነት ደግሞ ክፍተትን ታውቃለህ።
እንደዚህ አይነት ተጫዋቾች ናቸው ወይ የሻምፒዮን ጥያቄያችንን የሚመልሱት ነው። ስለ ኖኒ ማዱዌኬ ሁለት ነገር ነው የምትመለከተው። በጣም ተሰጥኦ ያለው ተጫዋች ነው። ክህሎት ያለው ተጫዋች ነው። ፈጣን ነው። Dribbler ነው። ግን inconsistent ነው። ልክ ማርቲኔሊ የሚሰራቸውን የውሳኔ ስህተቶች የሚሰራ ተጫዋች ነው። ማርቲኔሊን ለምን ትደግመዋለህ ነው። ሌላ ማርቲኔሊ ለምን ትደግማለህ? ለምን ደረጃውን በዛ ደረጃ ከፍ ያለ ተጫዋች ለምን
ሮድሪጎ በኒኮ ዊሊያም ደረጃ
እንደዚህ አይነት ተጫዋቾች ለምን አርሰናል አያመጣም ነው አንዱ ጥያቄ። ሁለተኛ የ injury profile ኡ፣ የጉዳት profile ኡን ስትመለከተው ደጋግሞ የሚጎዳ ተጫዋች ነው። ቼልሲ አምና almost ኮንፈረንስ ሊግ ላይ ሁሉም ጨዋታዎች ላይ final ኡን ጨምሮ በብዙ ጨዋታዎች ላይ ሲያሰልፈው የ consistency የወጥነት ችግር አለበት። ቼልሲ አልፈልገውም ያሳደገውን አብሮት የቆየውን ልጅ አልፈልገውም ብሎ ሲሰጥህ እኛ ማረፊያ ለምን እንሆናለን ነው።
ለዛውም ዋጋው ደግሞ በጣም inflated የሆነ ዋጋ ኤፍሬም፣ 52 ሚሊዮን ፓውንድ አካባቢ።
ጥያቄ። ቼልሲ የገዛው በ35 እኮ ነው።
30።
አዎ። ለምን ቼልሲ ለአርሰናል አይስኮን፣ ኮል ፓልመርን፣ ኤንዞን፣ ካይሴዶን አይሸጥም? ጥያቄ ነው ለአርሰናል ደጋፊዎች። የምሬን ነው እኮ የምልህ። ለምሳሌ ኬፓ አይ ነው ልምድ አለው፣ የተገፋ ነው፣ እንደገና በፕሪሚየር ሊጉ የቆየ ነው። ስለዚህ አማራጭ ሆኖ ነው የሚመጣው ትላለህ። ግን የቼልሲ flop ነው። ካይ ሃቨርትዝ በጣም በጥረት Uncle አርቴታ እስከመባል ደርሷል እኮ። አርቴታ ራሱን ያሳየ ነው እንጂ በጣም የማይወደደው ተጫዋች ነበረ። በቼልሲ እንዲሁ flop ነበረ። ጆርጊኒዮ ምን ሰርቶ እንደሄደ የታወቀ ነው ፍቅር። ዊሊያም፣ ቤናዮን፣ ዲያራ፣ ስተርሊንግ፣ ጋላስ፣ ቼክ እያልክ ስትሄድ እንዴ አርሰናል የቼልሲ ይህ የማይፈለጉ በቃ ቼልሲ የገፋቸውን ተጫዋቾች የቼልሲ ደካሞች መናኸሪያው ለምንድን ነው የሚሆነው? አሁን ማዱኬም ቀጣዩ ለምሳሌ ጓክረስን አሳይተህ ጫፍ አድርሰህ ማዱኬን ማምጣት ያ ኤምሬትስ ያ ደጋግመን በዛ tunnel አልፈናል ፍቅር። ይሄ ልክ ወደ አርሰናል የአንደኛው የመለያ shop ልትገባና ኦንሪ ወዳለበት የሚንሸራተተው ሐውልት ልትሄድ ስትል tunnel ኡ አርቴታ out በ spray በጣም የተበሳጩ የአርሰናል ደጋፊዎች በቃ ይሄ የአርሰናል ኮከቦች ሁላ የሚጻፉበት ድልድይ አለ እና በዛ ስር ውስጥ የአርሰናል ኮከቦች ሁላ በደንብ አሉ። ዘመን ተሻጋሪ ታሪክ ያላቸው አርቴታን በከፍተው አለ። እሱን እስከ ማጥፋት አርቴታ out ብሎ እስከ መጻፍ የደረሱ ውሳኔዎች እና ብስጭቶች ደጋፊዎች ላይ አሉ። ነገ ጓያክረስ ቢመጣ ደግሞ መልሶ ያንን ያነሱታል እኮ፣ ማን ያደረገው የሚል ጥያቄም አለ። ግን ማዱኬ በጣም ደካማ ተጫዋች ደግሞ አይደለም። በአንድ በኩል ማየት ያለብን በጣም ደካማ የምትለው አይነት ተጫዋች አይደለም። ግን በቃ ቼልሲ በዚህ ሁሉ አማርሽ ስለሆነ የቦሆሊ አስተዳደር ከሰበሰባቸው ተጫዋቾች መካከል አንዱ ነው። ግን አርሰናል አሁን ማዱኬን ነው የሚፈልገው። ማዱኬ ማርቲኔሊን ትደግመዋለህ በደንብ በቃ ማሳመኛው ሀሳብ ይመስለኛል። ማርቲኔሊን copy paste ለማድረግ ከሆነ አርሰናል ማርቲኔሊ ያለው ፍቅር ጥንቅቅ ያሉ high quality የአርሰናልን የነ ኦዴጋርድን ቡካዮ ሳካን ጫና የሚያቀሉ የበለጠ assist ማድረግ የሚችሉ modern football ላይ the art of dribbling ዳግም በፔዤ መጥቷል አይደለ? ስኬት ምን እንደሆነ በፔዤ አንዱ ማሳየው አብዶ ሆኗል እኮ ፍቅር። አብዶ የሚሰሩ ኳስ የሚደብቁ ተጫዋቾች በመኖራቸው ነው ኤንሪኬ በጣም ወደ ከፍታ የመጣው ይላሉ። ቡካዮ ሳካ፣ ማርቲኔሊ በጣም ፕሬስ ያደርጋል፣ ይጫናል፣ dribble ለማድረግ ጥረት ያደርጋል፣ ግን effective አይደለም። ማዱኬም ተመሳሳይ ነው፣ effective አይደለም። አርሰናል number 9 የሚለውን አልመለሰም። ጓያከረስ መድፉ ደጃፍ ላይ ቆሟል። ስፖርቲንግ ሊዝበንና hierarchy ው ሲለግም ለምን የሚለውን ጥያቄ መመለስ አለብህ አይደለ? ተጫዋቹ እየፈለገ እስከ ፍቅረኛው ድረስ ተጣልቷል እኮ ፍቅር፣ አርሰናል ለመግባት ከመፈለጉ ብዛት። ይህንን ጥያቄ ያልመለሰው መድፈኛ ማዱኬ ላይ ሲወድቅ የቼልሲ trash ኦች ሁላ አንድ ፎቶ አይተሃል። እኛ አሁን thumbnail ኣችን ላይ ተጠቅመነዋል። ማሬስካ በዚህ በጥቁር ፌስታል ላይ እየቋጠረ እነ ኬፓ ምናምን አሉ ለአርቴታ ያቀብለዋል። አርቴታ ወደ ኤምሬትስ።
እንትን ሳላየም
ለምን ኮ ፓልመር
ቼልሲ ማን ነው ኒኮላስ ጆንሰንን እሸጣለሁ ብሏል። 100 ሚሊዮን ፓውንድ አርቴታ እንዳይሰማ አደራ ምናምን የሚለው ነው። በነገር ላይ
ከማዱኬ ግን ፍቅር ከማዱኬ ጃክሰን አይሻልም?
ከአርሰናል የለም። ከባድ ነው።
አይ ጓያከረስ ካልሆነ number 9 የለውም።
ለእኔ ዣኮሬስ መፈረም አይቀርም፣ ምንም ጥርጥር የለውም። ማለት ጊዜ አለው። ስፖርቲንግ ሊዝበን መቸኮል አያስፈልጋቸውም። 4ም ትሆን 5 ሚሊዮን ፓውንድ አካባቢ ነው የቀረችው። እሷን ለማግኘት ጫናው አርሰናል ላይ ነው፣ ስፖርቲንግ ላይ አይደለም። ወደ ኋላ ጊዜው እየገፋ ሲሄድ ምናልባት
የተጫዋቹ ፍላጎት አርሰናልን ጫና ላይ ከቷል።
እንደ ማነው እንደ ቪክተር ኦሲምሄንም ቆይቼ ቢሆን በውሰት ውሌን አሳካለሁ እንጂ ቀጣዩን ውሌን አሳካለሁ እንጂ ወደ ስፖርቲንግ አልመለስም ብሏል። የስፖርቲንግ ክለብ ዳይሬክተርም ቅጣት ጭምር እንጥላለን ብሏል። ተጫዋቹ ሙሉ ለሙሉ ሌሎች ክለቦችን avoid አድርጎ ድርድሩንም ስትመለከተው ብዙ ርቀት የለውም።
አርሰናል ላይ ነው።
4 ሚሊዮን ፓውንድ አካባቢ ነው። አርሰናል ካለበት ጫና አንጻር መጨረሻ ይሄ ዝውውር መሳካቱ አይቀርም። እንደውም ትናንት ከትናንት ወዲያ እንደገና ንግግሮቹን የመጀመር ጉዳይ ሊኖር እንደሚችል መረጃዎች ወጥተው ነበር እና እኔ ጊዮኬሬስ የአርሰናል ተጫዋቹ የመሆኑ ጉዳይ የሚቀር አይመስለኝም። ግን ያም ሆኖ አርሰናል በሁለቱ flank ኦች ላይ የ wide አጥቂዎች በጣም ይፈልጋል። ለቡካዮ ሳካ ተተኪ ይፈልጋል። ለማርቲኔሊ ጠንካራ አጥቂ ይፈልጋል።
አማራጭ
የማርቲኔሊ ቦታ almost ማርቲኔሊ በአብዛኛው ለአርሰናል የሚሰጠው ጥቅም ዜሮ ወደ ዜሮ ወደ መሆን እየመጣ የሚገመት የሚተነበይ ተጫዋች እየሆነ መጥቷል ማርቲኔሊ። እና አንዳንዴ ይህ ተጫዋች የበለጠ impact ኡን እንዲያሳይ class ያለው ሌላ ተፎካካሪ ማምጣት አለብህ። በዛ ልክ ማዱኬ ነው ወይ? በእርግጥ ፍጥነት አለው፣ ክህሎት አለው፣ ቴክኒክ አለው። እዚህ ላይ ብዙ ጥያቄ የለውም። አርቴታ argument ኡ ምንድን ነው? በቡካዮ ሳካ ቦታ ሲያስፈልግ እንደገና በዚህ በኩል በማርቲኔሊ ቦታ በሁለቱም መጫወት ይችላል የሚል ሀሳብ አለው።
Versatile ነው።
ቼልሲ ስላልተጠቀመበት ነው እንጂ ልክ ሀቫርስ ላይ calculate እንዳደረገው ነው። በነገር ላይ ሀቫርስ ከጀርመን ሲመጣ በጣም ድንቅ talent ነበር። በቼልሲ አልሆን አለ፣ ወደ አርሰናል መጣ። ትንሽ ቆይቶ በአርሰናል ትንሽ ያንን የጀርመን እያለ የነበረውን ክህሎት ለማግኘት ጣረ። ስላልተጠቀሙበት ነው እንጂ እኔ አስተካክለዋለሁ የሚል miscalculation አለው አሁን።
አዎ፣ ግን በአንድ በኩል ግን ያስኬዳል። ፍቅር እኮ
ያስኬዳል፣ ሌላ ጉዳይ ነው ኤፍሬም።
ለመሰለ
የማያስኬድበት ምክንያት ደግሞ ይሄ ተጫዋች በእንዲህ አይነት ተቃውሞ መጥተህ ሜዳ ውስጥ ተቃውሞ ገጥሞ recover የማታደርግ ከሆነ፣ ወዲያውኑ የማታሳይ ከሆነ የበለጠ ታለንትን ሳታገኝ ልትወጣ ትችላለህ። Risk የሆነ አካሄድም ጭምር ነው። የአሰልጣኙ እይታ ሌላ ሊሆን ይችላል። ግን እንዲህ አይነት ተጫዋቾች በተደጋጋሚ መጥተዋል። አርሰናል ላይ በተደጋጋሚ fail አድርገዋል። ስተርሊንግንም ሲያመጣው እኮ ይሆናል ብሎ ነው። እኔ ካመጣቸው ተጫዋቾች ጆርጂኒዮን ብትወስድ ለምሳሌ በ31 ዓመቱ ነው ያመጣው። በቼልሲ ያለውን ሁሉ ሰጥቶ ጨርሶ ተመልከት።
Quick fix ነው።
በቼልሲ ደግሞ ከአርሰናል የወሰዳቸው ጆዜ አሽሊ ኮልን የወሰዱት፣ ፋብሪጋስ ነው ሄደው ከአርሰናል የሚሄዱ ተጫዋቾች።
ቼልሲ ለምን ኮል ፓልመርን ለአርሰናል አይሰጥም?
እንትኑ በጣም የተለያየ ነው። የሚመጡት ተጫዋቾች ማንነታቸው በጣም የተለያየ ነው እና ይሄ ገና 23 ዓመቱ ነው፣ ሊሳካለት ይችላል። ግን የሚኬል አርቴታ እይታ ይሄ ግትር ብሎ እሱ የሚያስባቸውን ነገሮች የማድረጉ ጉዳይ ደግሞ ከደጋፊዎቹ ጋር እያለያየው ለመሆኑ ሌላ ማሳያ የሆነ ዝውውር ነው።
አርቴታ out ም ከዛ የመጣ ነው ከደጋፊዎቹ ጋር ገባህ። ግን አሁን በኃላፊነት ባላቸው expertise ስታይ ደግሞ በነ coaching staff ኡ አሁን ጋብርኤል ሄንዜንም ጨመረ እኮ፣ ትንሽ ቆፍጣናነት መድፉ coaching staff ላይ እንዲኖር ነው የአንደኛ አንድ ሚና ሰጥቶታል እና የሆነ ነገር ያሻሽላል ተብሎ ይጠበቃል። ከተጫዋቹ ባህሪ ካለው ዲሲፕሊን ስነ ምግባር አንጻር ሄንዜ በማንቸስተር ዩናይትድ የምናውቀው ፈርጉሰን ሞቼ ነው ኖሬ ለሊቨርፑል፣ ሊቨርፑል ከሰሰ እኮ ሁላ እኮ ታውቃለህ። ለሊቨርፑል ካልሄድኩ ብሎ ማንቸስተር ዩናይትድ ተጫውቶ ሄንዘ ምን ያህል ይሄ ከዲሲፕሊን ጋር በተያያዘ ያለው ባህሪ አንዱ ማሳያ ነው እና ራሱን በደንብ ያበቃ ከመሆኑ አንጻር አንድ value ሊጨምር ይችላል።
ሄድ አይደል መጨረሻ ሌላ ክለብ ሄዶ
አዎ፣ በሌላ ክለብ አድርጎ ነው ሄደው።
ሄዶ መጨረሻ Direct ዝውውር ማድረግ አይቻልም።
ግን ፈረንሳይ ሄዶ ነው ከዛ የመጣው። Direct ፈርጉሰን እኔ በህይወት ኑሬ ብለው ነው ለሊቨርፑል አስበው ፈርጉሰን በቀጥታ ለሊቨርፑል ግን አንድ value ይጨምራል ተብሎ ይጠበቃል የአርሰናል coaching staff ላይ። አሁን የአርቴታ argument ማዱኬ ለቡካዮ ሳካም ተተኪ የሚሆን፣ ተጫዋቹም ሲመጣ እኮ bench መሆኑን አምኖ የሚመጣ ነው ወይ ደግሞ ከማርቲኔሊ የሚፎካከር ነው። ማርቲኔሊ of course ስሙ ከሳውዲ ክለቦች ጋር ቢያያዝም አርሰናል አይሸጥም ብሏል። ግን አርሰናል ከ quality አንጻር 100 ሚሊዮን ፓውንድ ወይም 100 ሚሊዮን ዩሮ አካባቢ price tag ለጥፎበታል ሪያል ማድሪድ ሮድሪጎ ላይ። ፍቅር፣ ከዣቪ አሎንሶ ጋር የሚስማማ አይነት ተጫዋች አልሆን ብሏል። የዛ ክለብ መከራም ብቻውን እናነሳዋለን።
ግን አርሰናሎች ኤዜን የፈለጉት ኤፍሬም።
አዎ፣ ኤዜ ደግሞ ከፓላስ ወደ ኮንፈረንስ ሊግ ማምራት ጋር በተያያዘ ሌላ ትልቅ potential ያለው ተጫዋች ነው። አርቴታ ደግሞ በእቅድ ውስጥ እንግዲህ ማዱኬን የፈለገበት ምክንያት ሊፈጸም ጫፍ ደርሷል። ፍቅር፣ ምናልባትም ከዛሬው ምሽት የዓለም ክለቦች ዋንጫ ፍጻሜ በኋላ ሌላውን የቼልሲ ደካማ መድፉ ይቀበላል። Risk ኡን ወስዶ እንደ ካይ ሃቨርትዝ proof የማድረግ ፈተና ውስጥ ገብቶ ፍቅር አይደለ? ከዛ ካይ ሃቨርትዝ እኮ ዋካ ዋካ ዘፈነ በኋላ ላይ። አሁንም የማዱኬ እጣ ፈንታ ይመስለኛል። የመድፉ ደጋፊዎች ስላልወደዱት ነው በዛ tunnel ኤምሬትስ ጀርባ አርቴታ out የመጣው። ለማንኛውም እናየዋለን ፍቅር። ለእኔ ግን የቼልሲ ማጣሪያ ሲፈልግ አንዳንዴ እንደ ራሂም ስተርሊንግ ከደሞዙን ከ75% በላይ ራሱ ቼልሲ ችሎ ማለት ነው በውሰት አሁን ዩናይትድ የገባበት አይነት መከራ፣ አንዳንዴ ደግሞ ታሪክና ወደኋላ ገልበጥ ብለህ ነገሮችን ስታይ አሽሊ ኮልን የመሰለ high quality የቻምፒየንስ ሊግ finalist በዛ season ብቻ ሳይሆን ኦንሪ ሁሌ ነው በቃ ስለዚህ ተጫዋች የሚናገረው እኮ ፍቅር። የአርሰናል ደጋፊዎች ይጠሉታል አለ፣ ግን he's right ይላል ኦንሪ። በጣም በቦታው ፊት የነበረ፣ ውሳኔዎቹን ተከትሎ በፕሪሚየር ሊግ ዋንጫን prove አድርጓል አይደል አሽሊ ኮል። ፋብሪጋዝን ተመልከት። እንደዚህ አይነት የ high quality ተጫዋቾች ልውውጥ ልምድ ካለህ ያንን ኮፒ የምታደርግ tradition ቢኖሩ ኑሮ ካሲዶን ነበር መመኘት፣ ኤንዞን ነው መመኘት። የቼልሲ አይኖችን እንደ አይስኮ አይነት ተጫዋቾችን ነበር መመኘት። ቼልሲ እንደ ልቡ የሚያደርጋቸውን ተጫዋቾች ከምዕራብ ለንደን ወደ ሰሜን ለንደን cross ማድረግ ሲፈልግ ካደረገ አርሰናል የሚቀበል ከሆነ የመድፉ ደጋፊዎች ተቃውሞ የሚያስኬድ ነው ለእኔ ለማለት ነው። ለማንኛውም ወደ ዓለም ክለቦች ዋንጫ እንምጣ። ፍቅር፣ ዶናልድ ትራምፕ 90 ደቂቃ ይጨርሳሉ
ይመስለኛል።
እገኛለሁ ብለዋል። እግር ኳስ በጣም ነው የሚወዱት አሉ ጂያኒ ኢንፋንቲኖ።
እስካሁን አልታዩም።
እየታይተው እንደሆነ
አሜሪካን football ላይ በጣም ትልቅ involvement አላቸው እንደምናስታውሰው። ከዛ ቦክስ በአንድ ወቅት ዶናልድ ትራምፕ ኒውዮርክ ባለሀብት ብቻ ሆነው በነበሩበት ሰዓት በጃፓን የነበረውን የማይክል ታይሰን እና የጄምስ በስተር ዳግላስን ግጥሚያ ካሰናዱት
Event organizer ነበሩ።
ካሰናዱት መካከል ናቸው። እንደውም በዛ ግጥሚያ ማይክ ታይሰን ተሸንፏልና ሄደው እንኳ አላናገሩትም።
መልበሻ ክፍል።
መልበሻ ክፍል ምክንያቱን እዛው ያስቀምጣሉ።
በ15 ሰከንድ ነው የተሸነፈው።
ታይሰንን በዛ ሰዓት ማናገር አይቻልም ብለው ያስቀምጣሉ። ወደ እግር ኳስ ስትመጣ እንግዲህ አሜሪካ ይህንን ውድድር እንድታዘጋጅ ሁኔታ አሳይተዋል። የዓለም ዋንጫን በ2026 እንድታዘጋጅ ትልቅ ትልቅ ስቴዲየሞችን ለማደስ እና የተሻሉ ለማድረግ ትልቅ በጀት እንዲጸድቅም እንደዚሁ አድርገዋል እና ጨዋታው ላይ ይገኛሉ። ትልቅ የ publicity ነው ለፊፋ፣ ለዓለም ዋንጫው፣ ለክለቦች ዓለም ዋንጫ ትልቅ ማስታወቂያ ሊሆን ይችላል። መጨረሳቸው የሚቀር አይመስለኝም። ወይ ደግሞ እንግዲህ እረፍት ላይ ከካሜራ ተሰውረው ሊሄዱ የሚችሉ ይመስለኛል። ውድድሩን ግን ስንመለከተው ሁለቱ ክለቦች ቼልሲ እንግዲህ ቅድም ስናነሳው በነበረው መንገድ ቶድ ቦህሊ ከመጡ በኋላ በጣም መሳቂያ ከሆኑ ክለቦች መካከል አንዱ ነበር። ያልተጠና ዝውውር፣ በየቦታው በውሰት የተሰጡ ተጫዋቾች፣ በክለቡ manage ማድረግ የማይቻል best 11፣ አሰልጣኞቹ ሲያውቋቸዋሉ እስኪባሉ ድረስ ያልተጠኑ ዝውውሮችን ይፈጽሙ ነበር። አሁን ግን ስትራቴጂው እየሰራ ነገሮች ትክክል እየሆኑ የመጡ ይመስላል።
Form እየያዘ ነው።
ይሸጣሉ፣ በትርፍ ይሸጣሉ ተጫዋቾችን።
አርሰናልም አለላቸው።
ሲያመጡ ትልልቅ ተጫዋቾችን ደግሞ ከ5 እስከ 8 ዓመት በረጅም ኮንትራት ያመጣሉ። Future ኡን ይገነባሉ። እንደገና ደግሞ አስፈላጊ ሆኖ ሲገኝ የ financial stability ውን ጥሩ ለማድረግ ተጫዋቾቻቸውን በክለቡ ያደጉ ተጫዋቾችም ጭምር ወደ መሸጥ ወደኋላ የማይሉ መሆናቸውን እያሳዩ መጡና ብዙ ተጫዋቾችን ወደ መቀነስ እየሄዱ ተመለከተ። ሁለተኛ በጣም ጥሩ አሰልጣኝ ያገኙ ይመስላሉ።
ማሬስካ ያ።
ለረጅም ጊዜ እድል የሚሰጣቸው፣ መወሰን ወደኋላ የማይሉ። ስተርሊንግን ትዝ ካለ ክለብ ፈልግ አትመጣም ብሎታል። አርሰናል ተቀበለ።
14 ተጫዋች ቀንሰው ነው አምና የጀመረው።
ማዶኬን አስቀመጡት፣ አርሰናል ወሰደው። የትኛውም ተጫዋች ላይ ለመወሰን ወደኋላ የማይሉ አሰልጣኝ ይመስላሉ። Plus በሜዳ ውስጥ የተሻሻለ ቼልሲን አሳይተናል።
በደንብ።
በ season ኡ መጀመሪያና በ season ኡ መጨረሻ ላይ የነበረው ቼልሲ በተለይ አጨራረሱን ስትወስድላቸው የኮንፈረንስ ሊግ dominance ኣቸው፣ በፕሪሚየር ሊግ ቻምፒየንስ ሊግ spot ማረጋገጣቸው፣ አሁን ደግሞ የዓለም ክለቦች ሻምፒዮና ላይ የበለጠ ክብር ለማግኘት በ90 ደቂቃ ርቀት ላይ የሚገኙ ናቸው እና የተሻሻለ stable የሆነን ቼልሲን እየተመለከትን እንገኛለን። ፔዤ already አመቱ ላይ የሚያሳየው የቀረው ነገር ያለ አይመስልም።
Classic
ሁሉ ነገር አሳይቶናል። የትኛውንም ተጋጣሚ የትኛውንም ሊግ ተወካይ ፔዤ በስታንዳርድ ዝቅ ባላለ ጨዋታ በብቃት አሸንፎት ሁሉንም ውድድሮች አረጋግጦ ተመልክተናል። ሶስት ዋንጫዎችን አንስቷል። የዛሬውንም ጨዋታ ለማሸነፍ ትልቁ ግምት ለፔዤ ነው። ምናልባት ይሄ ፔዤ ልክ ወደኋላ እንደምናነሳቸው ታሪካዊ ቡድኖች እንደ ኢንተር ሚላን፣ ባርሰሎና፣ ዩናይትድ dominate ያደረጉ ሊቨርፑል፣ ሲቲ አይነት ቡድኖች treble ን እና ሌሎችን ያሳኩ ሚዩኒክ አይነት ቡድኖች ለመሆን ምናልባት የቀጣይ አይነት አንድ ወይ ሁለት ውድድሮችን በቻምፒየንስ ሊግ ላይ ማሳየት ብቻ የሚበቃው ይመስለኛል እንጂ በጣም አስደናቂ አስደናቂ ፔዥን ፕሮግራሙ ላይ በደንብ ይናገራል።
Dream team ኦች 99 ባየር ሙኒክ
ምናልባት ዛሬ እናስኬደዋለን።
እንጭነዋለን
በጣም አስደናቂ ፔዥን የተመለከትነው። ሉዊስ ኤንሪኬ ምን አይነት በብስለት የተሞላ ውሳኔ ተከራክረው ሀሳቡን አስቀይረው ፔዤን እንዲይዝ ማድረጋቸው እና የኮከቦችን ትኩረት ወደ ቡድን ትኩረት የመቀየር እሳቤውን የመደገፋቸውን ውጤት እየተመለከትን እንገኛለን። ሁለቱም ቡድኖች በራሳቸው መንገድ አንድ ደረጃ prove ለማድረግ የሚያደርጉት የፍጻሜ ጨዋታ ይሆናል። ምሽት 4 ሰዓት ላይ የሚደረግ ጨዋታ ይሆናል።
አዎ፣ እግር ኳስ ፍቅር ቡድን ከሆነ መልኩ አሁን ፔዤ ነው አይደለ? እግር ኳስ በተለይ የእግር ኳስ ጨዋታ በአንድነት ከተቀሸረም መልኩ ፔዤ ነው። ሲቲን ቀጥቷል፣ ሊቨርፑልን ዘርሯል፣ ቪላን አንበርክኳል፣ አትሌቲኮና ባየር ሙኒክን ረቷል፣ አርሰናልን ገንድሷል፣ ኢንተርን አዋርዷል፣ ማድሪድን ፎጣ አስጥሏል። አሁን ከፊቱ የቀሩት ቼልሲና ቶተናም ናቸው። ቼልሲ ዛሬ ምሽት በዓለም ክለቦች ዋንጫ፣ በ European Super Cup ደግሞ የአሸናፊዎች አሸናፊ ቶተናም ዩሮፓ ሊግን ስላሸነፈ
አምስት ዋንጫ ሊያገኝ ይችላል።
አዎ፣ እነዚህ Coupe de France የሚሉትን ጨምረ ከሆነ ወደ seven heaven ይሄዳል። ሰባት ድረስ ይደርሳል ዋንጫዎቹ። ግን የሊግ ዋን፣ የ French Super Cup፣ እንደገና ቻምፒየንስ ሊግ ሶስታ treble፣ አሁን ዛሬ የዓለም ክለቦች ዋንጫ አራት፣ Super Cup አምስት። ከዶናሩማ እስከ ዴምቤሌ ሁሉም ኮከቦች ናቸው። Superstar ኦች እንደ ቡድን በጣም የተቃኘ፣ በላቀ የጨዋታ style የተሞሸረ፣ ሶስቱ ትሬዎች ጃኦ ኔቬስ፣ ፋቢያን ሩይዝ እና ቪቲኒያ ፍቅር ማነው 6 ቁጥር ማነው 8 ቁጥር አይለይም። በጣም በተለዋዋጭ ሚና the art of dribbling ደግሞ ከዴምቤሌ እስከ ጀርሚ ዱዌ እና ክራቫ ባርኮላ ድረስ በአማራጮች የተሞላ ፍቅር sharpness ን ጥግ ድረስ ያሳየ ቼልሲ ከምርጡ ፔዢ ፊት ነው የሚፈተነው ዛሬ ፍቅር። ሌላ adventure ነው ለማሬስካ። በጣም መሻሻል ያሳየ፣ ኮንፈረንስ ሊግን ያሸነፈ፣ top four ያጠናቀቀ፣ የቼልሲ እብደትን አስተዳደራዊ እብደትን manage ማድረግ የቻለ፣ 42 ተጫዋቾች ነው ሰጥተውት የቀጠሩት እኮ እንደፈለክ አድርጋቸው ብሎ አምና 14ቱን ቀንሶ 26 ይዞ pre-season ጀመረ ፍቅር። ወደ ፈለጋችሁበት እንደሄዱ ብሎ መወሰን የሚችል፣ ከሚዲያ እይታ ራሱን ያራቀ፣ የሚዲያ management ኡንም በደንብ የቻለ ኤንዞ ማሬስካ ኢጣሊያናዊ ፍቅር በቼልሲ የተወደደ፣ ቼልሲን leader ኦች እንዲኖሩት አሁን እያደረገ ነው። እንደ ካይሴዶ አይነት warrior ኦች የወጣባቸውን ገንዘብ ለመመለስ እየተጉ የሚገኙ ኤንዞ አርጀንቲናዊን superstar ጨምሮ አይስኮ ሲቲ የተሳሳተበት ዛሬ ቢገመት 150 ሚሊዮን ፓውንድ በላይ price tag የሚለጠፍበት በ40 ሚሊዮን ዩሮ ብቻ የተገኘ ሌላ tactician ብራዚላዊ የሚመስል። ቼልሲ ኦሲሜንን ይፈልጋል። ጃክሰንን ዞር አድርጎ አርቴታ እንዳይሰማ ግን አርቴታ እንዳይሰማ ነው ያልከው። የቼልሲ ተጫዋቾችን አርቴታ እንዳይሰማ እየተባለ ነው አሁን የሚቀለደውና በጣም ቀለም ያለው ቡድን ነው አሁን ፍቅር፣ leader ኦች አሉት። በዚህ ሂደት ውስጥ ከምርጡ ፔዤ ፊት ግን reality check ይፈልጋል። ፔዤ 4-5-4-5-6-5-3 እንደፈለገ ጎል የሚያገባ ሁሉም ተጋጣሚዎቹ ላይ አምና በቻምፒየንስ ሊግ ከሲቲ ምድብ ጨዋታ እስከ ሊቨርፑል፣ አስቶን ቪላ፣ አርሰናል ከዛም ኢንተር ሚላን ላይ አምስት በቻምፒየንስ ሊግ ያገባ፣ የዓለም ክለቦች ዋንጫ ሄዶ እነ ሪያል ማድሪድን ምንድን ነው ያደረገው ፍቅር? ይሄ ቡድንን ነው ቼልሲ የሚገጥመው።
ማድሪድ፣ አትሌቲኮ ማድሪድ ስምንት ጎል ነው ያገባው።
ሚዩኒክን።
በጥሎ ማለፍ 18 ጎል ሲያስቆጥር በአምስት ጥሎ ማለፎች ምንም ጎል አልተቆጠረበትም። አስብ፣ ምባፔ የለም፣ ኮሎሙዋኒን ጎል የሚያስቆጥሩ ተጫዋቾችን ቀንሷል።
ዴምቤሌ፣ ክቫራትስኬሊያ፣ ባርኮላ፣ ዲዛይሬ ዱዌ እና ጎንካሎ ራሞስ አልፎ አልፎ።
እሱም ከ bench የሚነሳ።
በቃ 33 ጎል፣ ትልቁ ጎል የዴምቤሌ ነው።
ዴምቤሌ።
ሌሎቹ ጎል አስቆጣሪዎች ብዙ ጎል አስቆጣሪዎች ነው ያሉት። ዝውውሩን ስትመለከተው ያ ኮከቦች ይሁኑ እንጂ ከየትኛውም ክለብ ባርሰሎና ሜሲ ስላለው፣ ኔይማር ስላለው፣ እከሌ ይሄ ማድሪድ ራሞስ ስላለው የሚያሸንፍ የሚመስል እየመሰለው እንደዚህ አይነት ተጫዋቾችን ማምጣት ፖሊሲ አድርጎ የነበረው ፔዤ አሁን በጣም በዲሲፕሊን ወደ team ተጫዋችነት ትኩረት ያደረጉ ተጫዋቾችን ብቻ ነው የሚያስፈርመው። ኤፍሬም፣ ቅድም በመግቢያው ላይ በደንብ በደንብ የተገለጸ አባባል አለ። የትኛው ነው ስንት ቁጥር አንድ ቦታ የሚገደበው ተጫዋች የቱ ነው? Tactical flexibility ው በጣም ያስደንቃል። ሁሉም ተጫዋቾች ለሁሉም ነገር የተመቹ ናቸው። ከሁሉ በላይ ግን እኔ ፕሬስ የሚያደርጉበት መንገድ፣ በ high press ሲጫወቱ ተጋጣሚዎች ስህተት እንዲሰሩ፣ ከኢንተር እስከ ማድሪድ የትኛውም አይነት ተከላካዮች ስህተት እንዲሰሩ የሚያስገድዱበት መንገድ በጣም በጣም ያስገርማል። እና ይሄ collective የሆነ ቡድን ዛሬም ለማሸነፍ ትልቅ ግምት ተሰጥቶታል። ማሬስካ ምን ምላሽ አላቸው?
ይሄ ነው ፈተናው።
ይህን ቡድን ለማቆም ማሬስካ ምን ምላሽ አላቸው?
ቼልሲ ምርጡ ፔዤን አሸነፈ የሚባለው ከ90 ደቂቃ በኋላ ነው። አለዛ ተረመረመ ነው ፍቅር። ለ pressing በጣም ሱሰኛ ከመሆኑ የፔዤ ቡድን እኮ ዳኛ ፊሽካ ሲነፋ ቪቲኒያ ምንድን ነው የሚያደርገው? የመጀመሪያውን ኳስ እኮ ነክቶ አይደለም የሚጀምረው። ወደ ተጋጣሚ ክልል ወደ ኮርናው ወደ ውጭ ነው የሚመቱት አውቀው በእጅ እንድትጀምር አንተ ፈዘህ በእጅ እንደ ሪያል ማድሪድ ጣል፣ እንደ ሩዲገርና ሳንሲዮ ካፍ ላይ ነው የሚወስዱብህ።
ከዛ ይሄዳሉ።
ይሄ ነው ሜኬሌሌ ጠየቀው ፍቅር፣ ማን ነው የሚያቆመው ፔዤን ሲል ሕፃን ልጅህን ጨዋታ ሲጫወት ማስቆም ትችላለህ አለ ኤንሪኬ። አይ አይቻልም አለው። እኛም እንደዛ ነን አለ። በጣም ወጣት ቡድን ነው፣ አፍላ ቡድን ነው ፍቅር። ለአመታት ይህንን ቡድን ለማቆም የሚያስችል አውራ ቡድን ያየሁት እኔ አሁን ባርሴሎና ብቻ ነው። የላሚን ያማልና የላማሲያ ፈርጦች ለአመታት dominate ለማድረግ potential አለው።
ተቃራኒው ካልመጣ አሁን ያ ባርሰሎና በኢንተር ነው የቆመው። በኢንተር defensive
የዚህ ፍልስፍና ተቃራኒው።
ተቃራኒው ማን ይሆናል እንጂ ከእንደነሱ እኩል አብደህ እኔ ፔዥን ማቆም የሚቻል አይመስለኝም።
አዎ፣ በጣም ይሄ ሮንዶ እኮ ነው የሚያጫውቱ ፍቅር በመሀል ሜዳው እንቅስቃሴ ላይ ቼልሲ የሚፈተንበት ምሽት ነው። ካሸነፈ ግን ማሬስካ ሌላ revolution ይሆናል ፍቅር። ለቼልሲ አዲስ season ግንባታ ምርጡ ፔዤን አሸነፈ የሚለው የሚመጣው deliver ስታደርግ ነው። እስከዛ ግን ምርጥ አይደለም። እንደምንም በማሬስካ ጥረት የተነሳው ቼልሲ ዛሬ ምሽት እንላለን። ትራምፕ ይጨርሳሉ አይጨርሱም? ከፈለክ በኋላ እናሲስ። አይጨርሱም ፍቅር፣ አንተ ይጨርሳሉ ካልክ 90 ደቂቃ። ለማንኛውም ቆንጂት ከልብ እናመሰግናለን። ታላቁ የኢትዮጵያ መድን ድርጅት፣ አቢሲኒያ ባንክ እንደዚሁም ደግሞ ሱፐር ስፖርት ዲኤስቲቪ የዓለም ክለቦች ዋንጫን ዛሬ ምሽት ያሳየናል። ከዛ ውጪ ካቮድ ኮሜርሻል፣ ዲሰንት ሬዲሜድ ኮንክሪት፣ አቢሲኒያ ባንክ፣ ባቢ፣ ግሬትራን ኢትዮጵያ፣ ሶቤክ ፊልም ጨምሮ ሁሉም አጋሮቻችንን ከልብ ከልብ እናመሰግናለን። ትሪቡንን አክብረው እነዚህ ታላላቅ ተቋማት ከኛ ጋር ስለሚሰሩ በአድማጮቻችን ስም ኤፍሬም የማን ኦፊሻል ላይ እስካሁን ቆይታ አከናውነናል። የባልደረባዬ ፍቅር ይልቃል የዩቲዩብ ቻናል እንደዚሁ የትሪቡን ስፖርት ማራኪ ቀለሞቹን ላይ ጫኑባቸዋል፣ መከታተል ይቻላል። አርሰናል የቼልሲ ደካሞች ማረፊያው፣ ዩናይትድ የግሌዘሮች መቀለጃው፣ ምርጡ ፔዤ ዛሬስ ከቼልሲ ፊት 4 ሰዓት ምላሽ ይሰጠናል ከኒውዮርክ። እናመሰግናለን ቆንጆ።